ቤዛ ብዙ ትርጉም አለው። እዚህ ጋር ሙሴም ቤዛ ሆኖ ለእስራኤል ሕዝብ ተሰጥቷል ተብሏል። ስለዚህ እንደየአውዱ ይለያያል፣ እንደየአገባቡ። እኛ አሕዛብ አይደለንም፣ ገብቷል። ስለዚህ መረዳት አለብን። ኢየሱስ ክርስቶስ ሞቶ ነው እኛን ያዳነን። ሙሴ ደግሞ የእስራኤልን ሕዝብ ከግብጽ ባርነት ነፃ ሊያወጣ ነው። ይሄ ነው ልዩነቱ። ይሄ ግልጽ ነው፣ በጣም ግልጽ ነው። ነገሮችን አውቆ እንዲህ ወደ ክርክር ለመውሰድ ካልሆነ በጣም ግልጽ ነው። ብዙ የምንነጋገርበት ነገር አለ። ሲቀጥል ደግሞ አንተ የምትናገርበት intention በጣም ይደብራል ስነግርህ እና እንዲህ የ church father ኣችሁ እንዲህ እንዲህ ምናምን አይደለም። በቃ ሁለት ደግሞ Bible ካለ የኔ ተጨማሪ ማብራራት ምን ያደርጋል? Bible ላይ ከተጻፈ እኔ ማን ነኝ እንዲህ አድርጌ በዚያ ወጥቼ ምናምን ላብራራ ላይ አይባልም እኮ። መጽሐፍ ቅዱስ ትከፍታለህ፣ እዛ ላይ ያለውን ቃል ታሳየኛለህ ወይ እኔ ያሳያለሁ፣ እንግባባለን። ከመጽሐፍ ቅዱስ በላይ የሚዳኘን ነገር የለም። ሲቀጥል ደግሞ ስለ አንድ ኢየሱስ ክርስቶስ እያወራ ማንግባባው እኔ በእኔ ሀሳብ ፕሮቴስታንት ሃይማኖት ሐሰተኛውን ክርስቶስ ነው የምትሰብኩት የምታስተምሩት። ምክንያቱም ኢየሱስ ቆይ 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 አልሞላም አልሞላም አልሞላም።
እሺ፣ 2 ደቂቃ አልፏል። 2 ደቂቃ አልፏል። ሌላ ሀሳብ ውስጥ ነው የገባው።
ቃል ሞልቷል። ቃል ሞልቷል።
ከ58 ነው የጀመርከው። አሁን ከ58 ነው የጀመርከው።
ቃል ሞልቷል።
ማንም አይመለከተውም።
ይኸውልህ
እኔ ነኝ brother፣ ማንም የሚመለከተው የለም። እኔ ነኝ
ይኸውልህ
ዳኒ fair
የሚመለከተኝ። በቃ mute አድርግ brother፣ mute አድርግ። በቃ ሀሳብ ጨረስክ። ስለ ሐሰተኛው ምናምን ለማውራት ሞከርክ። በቃ አስቆምኩ። ሀሳብ ጨርሰሃል።
ዳኒ fair አይደለም።
የለህም ማለት ነው ሀሳብ Fair ካልሆነ ታች ሆነህ ስማ brother።
ልጨርስ 2 ደቂቃዬን። 10 ደቂቃ ሰማሃለሁ ቁጭ ብዬ 10 ደቂቃ ሰማሃለሁ
አይዞ brother፣ አይዞ mute አድርግ። ምንም ደቂቃ ከፈለግክ አትስማ።
ሰማሃለሁ
You are free brother፣ you are free, you are free።
እኮ 10 ደቂቃ ሰማሃለሁ፣ ግን አንዴ ላዳምጥ።
Okay,
እኔ እኮ አሁን ካወራሁ በኋላ እዚህ ጋር ያሉ ወንድሞች ሙሉ አውርተው ዙር እስኪመጣ ድረስ ቁጭ ብዬ ነው የምጠብቀው።
mute ታደርጋለህ። በቃ አይዞ brother፣ አይዞ አይዞ brother፣ አይዞ አይዞ brother።
ግን ልጨርስ ሀሳቤን። አታፍነኝ፣ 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 ልጨርስ።
Brother ባለቀሰ አይደለም brother፣ ባለቀሰ አይደለም።
ዳኒ እባክህ አታፍነኝ፣ አታፍነኝ።
አይዞ brother።
እሺ ላውራ ላውራ፣ እሺ ላውራ።
እሺ አይዞ በቃ ሀሳብ ጨርሰሃል ማለት ነው።
ሰው mute አታርገኝ።
በቃ ችግር የለም።
አልጨረስኩም።
በቃ እሺ በችግር የለም። አይዞ brother፣ አይዞ። አሁን በደንብ ጩ። አሁን በደንብ መጮህ ትችላለህ። ምንም ችግር የለም። አሁን የሚያፍን የለም። I think እንደታፈንክ አይሰማ። አሁን በደንብ ማውራት ትችላለህ። Okay፣ ምንድነው እያወራ ያለው? ሀሳብ ስለጨረስክ ነው ሌላ ውስጥ እየገባ ያለው። አየህ መምህራኖችን ማለት ነው። በደንብ ስማኝ። የኢየሱስን ቤዛነት ለማቅለል ሲሉ ቤዛ የሚለውን ቃል search አድርገው ይሄው እኮ ሙሴ እኮ ቤዛ ተብሏል ይላል። Brother፣ ቤዛዊተ ዓለም ያልካትን ማርያም ለማጽደቅ መጽሐፍ ቅዱስ የክርስቶስ ኢየሱስ ቤዛነትን ያከበረውን
አዎ ሙሴ እኮ ቤዛ ተብሏል። ያው እያነበብከው አይደል እንዴ?
እህት
ለምንድን ነው አሁን ስለ መምህራኖች የምታወራው?
አረ እህት ዓለም mute አድርጊ brother። በደንብ ነው የማወራው brother፣
አይ ማይሆን ነገር ትተህ ይኸውልህ ቃል
በደንብ ነው የማወራው። በደንብ ነው የማወራው። Mute አድርጉ። Okay፣ ሀሳብ ካለሽ እሰማሻለሁ፣ ከሌለሽ ግን እኔ ሳወራ በመሀል እየገባሽ በደንብ distract ካረግሽኝ ያው ታችሁን ይሰሚያለሽ። ሌላ አማራጭ የለም። Okay፣ ስርዓት የሚባል ነገርም አንዳንዴ ያስፈልጋል እና so አየህ የክርስቶስ ኢየሱስን ቤዛነትን simple ለማድረግ እና የማርያምን ቤዛነት እውነት ለማድረግ ለማስመሰል ምንድን ነው የሚሉን? እንዴ guys፣ ማርያም እኮ ሙሴ ኢየሱስ ብቻ እኮ አይደለም ቤዛ የተባለው፣ ይሄው ሙሴም ቤዛ ተብሏል ይላል። አየው ስህተቱ እሱ ነው። ስህተቱ እሱ ነው። አሁንም እነግርሃለሁ ኢየሱስ ቤዛ እንደተባለ ማንም ሰው ቤዛ የሆነ የለም። የክርስቶስ ኢየሱስ ቤዛነት ምንድን ነው ነው ጨዋታው። ዋጋ ከፍሎ ራሱን ስለ ሁላችን አሳልፎ ሰጥቶን ከተያዝንበት አይደል? ከተያዝንበት ከዛ ከጨለማ ዓለም ዋጅቶናል፣ የራሱ አድርጎናል። He paid the price guys። ኢየሱስ ምን አድርጎ ነው? ዋጋ ከፍሎ ነው። ዋጋ ከፍሎ ነው። ማንም ዋጋ ከፍሎ ነፃ ያወጣን ማንም የለም። ከዚህ የተነሳ brother በእግዚአብሔርና በሰው መካከል በቤዛነቱ መካከለኛ የሆነ ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ኢየሱስ ብቻ ነው። በምኑ? በቤዛነቱ brother፣ በቤዛነቱ ዋጋ በመክፈል ኢየሱስ ብቻ ነው ቤዛ የሆነው። ሌላ አለ ቤዛ የሆነ? ማንም የለም። ይኸው ላንብብልህ፣ መጽሐፉ ነው የሚናገረው። ላይዋጥልህ ይችላል። አንተ ቤዛ ናቸው ብለህ ላሰብካቸው ሰዎች ለዘመናት ያሰብከውን ሀሳብ ሊጥልብህ ይችላል። የእግዚአብሔርን ቃል ግን መቀበል ግዴታ ነው brother፣ ክርስቲያን ከሆንክ።
አየህ፣ መምህራኖች ግራ ሲገባቸው ነው ሙሴም እኮ ቤዛ ተብሏል ብለው የሚያወሩልህ ማለት ነው። የኢየሱስ ክርስቶስ ቤዛነት መጽሐፍ ቅዱስ እንደ ሙሴ ያለ ቤዛነት ነው የሚል ትምህርትም የለው፣ ትምህርትም የለው። ይኸው ላንብብልህ፣ በደንብ ስማ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛው ደግሞ አንድ ነው፣ አንድ ነው። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ማለት እኔ እኮ ጤነኛ ክርስቲያን ብትሆኑ by the way ይሄ ክፍል ሲነበብ አሜን ነው የሚያስብላችሁ፣ እልል ነው በር የሚያስብል። አየህ፣ የምንፍቅና ልክና እግዚአብሔር ያላዘጋጃቸውን መካከለኞች በጉያ ስለተሸከምክ ነው የሚከብድ፣ ነው የሚከብድ። ለምን? መጽሐፉ እኮ በግልጽ ራሱን ለሁሉ ቤዛ ሰጠ ይላል። ማን? ኢየሱስ ክርስቶስ። አየህ፣ ስለ ሁላችን ቤዛ የሆነ ራሱን ስለ ሁላችን አሳልፎ የሰጠ ማን አለ? ኢየሱስ አለ። ስለ ሁላችን ምን አለ? የሰጠ ኢየሱስ አለ። የክርስቶስ ኢየሱስ ማንነት ልዩ ነው brother። ስለዚህ የክርስቶስ ኢየሱስን ቤዛነትን ልትክዱ አይገባም። ማርያም ቤዛ ተብላ አታውቅም። በሌላ በአዲስ ኪዳን ውስጥ ይሁን በብሉይ ኪዳን ቤዛ የሆነ አካል ማንም የለም። በምን context? ራሱን ስለ ሁሉ አሳልፎ የሰጠ ማንም የለም፣ ማንም የለም brother። በቃ ዋጡት ወንድም አለም። ኢየሱስ ቤዛችን ነው። Ransom ኢየሱስ ለእኔ brother፣ አየህ፣ ነፃ ያወጣኝ ከፍሎ ማን ህይወቱን ሰጥቶ ነፃ ያወጣኝ ኢየሱስ ነው ለእኔ፣ ሌላ የለም። በቃ ዋጠው brother። አንተ ማርያም ትሁን ሌሎች ቅዱሳን ጻድቃን ቤዛ የሆኑክ የሉም። ክርስቲያን ነህ? አዎ። ይሄን ቃል ላይጥምህ ይችላል። ለዘመናት ያከማቻቸውን እነኛን ቤዛ ናቸው ብለህ ያሰብካቸውን አካላቶች ሊያስወግድብህ ይችላል። ግን ግድ የለም፣ ከእግዚአብሔር ጋር ተስማማ እና ጣዖታቶችን ያራግፍልህ brother፣ ያራግፍልህ። ከኢየሱስ ሌላ ማንም ማንም ቤዛ የለም፣ መካከለኛ የለም። አለ የምትል ከሆነ ገብተህ ትሞግታለህ brother፣ ገብተህ ትሞግታለህ። የክርስቶስ ኢየሱስን ቤዛነትና ትርጉሙን እንኳን ሳታቅ ይኸው እኮ ኢየሱስም እኮ ቤዛ ተብሏል የሚል በጣም silly argument ነው ለማቅረብ የሞከርከው ወንድም አለ። እሺ ማርሲላስ።
እሺ፣ እንዴት ነው?
አለው። እንዴት ነው ወዳጅ?
እግዚአብሔር ይመስገን።
የምታማልድ ማርያም አለች?
እሱማ ከአርዕስት ከወጣን እኮ ቆየ። አሁን የጀመርከው ላይ ብናወራ
አይ አለች ወይ? አለች ወይ?
የጀመርከው ላይ እናውራ።
ምንም ይህንን ነው የጀመረው።
አንተ እዚህ ጋር ብዙ ስትናገር ብዙ የተሳሳትካቸው አለውና እሱን ልጠይቅህ።
አለች ወይ የምታማልድ?
የተሳሳትካቸው ብዙ ስህተቶች አሉና ለምን አትመልስም?
የምታማልድ ማርያም አለች ወይ? ችግር የለም። ከአንተ ስህተት ጀምረው የማርያምን ምልጃ ስህተት ነው ብዬ አምናለሁ። እኔ ለአንተ ተሳስተሃል። ዘመንህን ሙሉ በስህተት ነው ያለው።
ለምን ፈራ? ለምን ፈራ?
ምንም ያስፈራኝ የለም። ምንም ያስፈራኝ የለም።
እየለፈለፍክ አልነበር እኮ ልጠይቃ
በኋላ ስንደርስ በደንብ እለፈልፋለሁ brother። አይዞ አይዞ።
እኮ ልጠይቅህ።
ማርያም ማርያም አማላጅ ናት።
አየህ አንተ እኔን ራሱ አትመጥነኝም፣ አትመጥነኝም እኔን ራሱ።
አይዞ brother። ታዲያ ካልመጠንኩ ምን ትሰራለህ brother? እንዴ ቁጭ ብለህ ምን ትሰራለህ? ወንድም አለም እንከው እንጂ brother፣ ምንም እኮ አትሰራም። አየህ መልስ የለም ወንድም አለም፣ መልስ የለም፣ መልስ የለም። ለዘመናት እኮ አልኩ፣ ለዘመናት መምህራኖች ይሄንን ውሸት ነግረውካል። ግን በጣም የሚያሳዝነው ምን መሰለ? የእግዚአብሔርን ቃል እንድትክድ ግን አድርገውካል። አየህ መምህራኖች ምንድን ነው ያደረጉ? የሌለውን የእግዚአብሔርን ሐሳብ አእምሮ ውስጥ ከተው ሞልተውት ያለውን የእግዚአብሔርን እውነት እንድትክድ አድርገውካል። ከዚህ የተነሳ ክህደት ውስጥ ነው ያለው። በጣም ብዙ ሰው ክህደት ውስጥ ነው ያለው። ለምን በሉኝ፣ ለምን በሉኝ ወገኖቼ፣ መጽሐፉ የክርስቶስ ኢየሱስን ምልጃ በግልጽ ይናገራል፣ በደንብ ያወራል።
የማርያምን ምልጃ ግን አውርቶት አይደለም፣ ዞር ብሎ አይቶት አያቅም አያቅም። ከዚህ የተነሳ የእግዚአብሔር ሐሳብ የሌለበትን የማርያምን ምልጃ ህዝቡን ሞልተውት ብዙ ተስፋ አድርጓል። ያለ ማርያም አማላጅነት ዓለም አይድንም እስከ ማለት ደርሷል። ይህ ሁሉ ትውልድ፣ ይህ ሁሉ ትውልድ። ከዚህ የተነሳ ኢየሱስ ያማልዳል ብለህ ስትነግረው ለዘመናት ያመነውን ያንን የማርያም ምልጃ ያፈርስብኛል ብሎ ይሰጋል። እና ያፍርስባ brother፣ እኛ ምን አስጨነቀን? የሰው ሐሳብ ከሆነ ይፍረስብህ። ለምን ትጨነቃለህ? ወንድም አለም፣ እህቴ ለምን ትጨነቂያለሽ? የእግዚአብሔር ሐሳብ ነው። አዎ፣ የእግዚአብሔር ሐሳብ ከሆነ ይጸናል። በእግዚአብሔር ቃል ውስጥ ፈትሹ፣ እዩ። የእግዚአብሔር ሐሳብ ብሎ ካወራ በቃ እሱን እመኚው። የሰው ሐሳብ ግን ካፈረሰብሽ ያፍርስብሽ። እግዚአብሔር እኮ ካፈረሰ እኮ brother መጠገን እኮ ይችልበታል። ለመልካም ነው brother build የሚያደርግ። የሰው ሐሳብ ዘመንን ሙሉ ተሸክመ ሲኦል ከምትገባ እውነተኛ የሆነውን የእግዚአብሔርን ሐሳብ ተቀብለ ለዘላለም ኑር፣ ለዘላለም ኑር ወንድም አለም፣ ለዘላለም ኑር። እሱ ነው እኮ የሚጠቅምህ፣ እሱ ነው ህይወት ያለው ወንድም አለም፣ ህይወት ያለው እሱ ነው። ለምን የሰውን ተረት የእግዚአብሔር ሐሳብ ያልሆነውን ነገር ተሸክመ ለምን ሲኦል ትገባለህ? መጽሐፍ ቅዱስ የማያውቀውን የማርያምን ምልጃ ተሸክመ ሲኦል ከምትገባ ከእግዚአብሔር ጋር ተስማምተ ለዘላለም ለምን አትኖርም? አየህ፣ ሴጣን ግን አይፈልግም፣ ብቻውን መቃጠል አይፈልግም በሲኦል እነግርሃለሁ። ሴጣን በሲኦል ብቻውን መቃጠል አይፈልግም። ከዚህ የተነሳ የእግዚአብሔር የሆነውን እውነት ከልብ ውስጥ እየወሰደ በሰው ሐሰት ትምህርት፣ እግዚአብሔር በማያውቀው ትምህርት ውስጥን እየሞላ የክርስቶስ ኢየሱስን አማላጅነት ያስክድሃል፣ ያስክድሃል። አንድ ጥቅስ አታገኝም ስለ ማርያም አማላጅነት የሚናገር። እደግመዋለሁ፣ ግማሽ ጥቅስ ስለሌለ ነው። By the way ግማሽ ጥቅስ ስለሌለ ነው ልንላችሁ። ቢኖር ኖሮ still at least ግማሽ ጥቅስ አሳዩን እንላችሁ ነበረ። የለም። በቃ አንድ የምንለው the least ያለው በቃ በቁጥር context የሆነ ነገር ለመግለጽ ያለው ትንሹ እሱ ስለሆነ ነው። የለም የለም። የክርስቶስ ኢየሱስ ግን አማላጅነት መጽሐፍ ቅዱስ ሞልቶ ይተርፈዋል። አለቀ አለቀ። ስለዚህ brother ከጌታ ጋር ተስማማ፣ ከጌታ ጋር ተስማማ። ኩሊት ምናምን ኩላ ምናምን እሱ አይሰራም brother፣ አይሰራም፣ አይሰራም። 2000 ዓመት 3000 ዓመት አይሰራም፣ አይሰራም። አየህ፣ በዘመናት የማይሳሳት ሕያው የሆነው የአምላኬ ቃል ነው። የአምላኬ ቃል ነው። ተፈትኖ የሚያልፍ በምንም ነገር ውስጥ ትክክል ሆኖ የሚገኝ brother የአምላኬ ቃል ነው። ራስህን በእግዚአብሔር ቃል ፈትነህ ነው ማቅረብ ያለብህ። የጠመጠሙማ ሲሳሳቱ እኮ አየን፣ አየን እኮ brother አየን፣ እንዴ አየን። ጠምጥመው ረጅም ቀሚስ ለብሰው አየህ፣ ጺማቸውን አሳድገው ጌታችን ኢየሱስ ክርስቶስ በመጣ ጊዜ እኮ አጡት፣ ጌታን አጡት፣ brother አጡት። በመካከላቸው እየተመላለሰ የእግዚአብሔር እውነትን deny ያደረጉ ስለ ራሳቸው ወግ ስርዓት ሲሉ ስለ ሃይማኖታቸው ሲሉ brother ይሄንን የክብር ጌታ አሳልፈው ሰጡት ሰጡት፣ ገደሉት። አየህ፣ ቀሚስ ማስረዘም፣ መጠምጠም፣ ጺም ማስረዘም brother ህይወት አይደለም፣ ህይወት አይደለም፣ ህይወት አይደለም። ሰው ይሳሳታል። ሃይማኖተኛ በደንብ ነው የሚሳሳተው፣ በደንብ ነው የሚሳሳተው። አሁንም እየተደረገ ያለው ነገር ይሄ ነው ወንድሜ እህቴ፣ እነግርሃለሁ። በጣም በፍቅር with respect ነው የምናወራችሁ። ይሄንን ስናወራ offend ሊያደርግ ይችላል፣ ግን የእግዚአብሔር ሐሳብ ነው። ምንም ልናደርግ አንችልም ወገኔ፣ ማለት ልናሳምረው አንችልም። ሊያም ይችላል፣ አዎ። ሊጨንቅ ይችላል፣ አዎ። በቃ ግን ልንረዳ አንችልም brother። ተጨንቀህም ቢሆን ታመህም ቢሆን እግዚአብሔር ቢፈውስ ነው የሚሻለው። እግዚአብሔር ቢፈውስ ነው የሚሻለው። መዳን ያለበት ቃል ይሄ ስለሆነ ማለት ነው። አየህ፣ ሳታቀው ኢየሱስ ክርስቶስን ክህደከዋል brother፣ ከሃዲ ይሆናል። መጽሐፉ የማይለውን ቃል እንድታምን አድርገውካል።
የሚለውን ደግሞ አስክደውካል። ስለዚህ መንቃት ይሁንልን። የእግዚአብሔርን ቃል አንሳ brother፣ ከትራስ ስር አንሳው፣ አንሳው፣ ይነሳ። አቧራ ከጠጣበት ከዛ ከ shelf መንደር ይንቃ brother። ይኸው ዘመኑ ጥሩ ነው። ቴክኖሎጂ አርቆታል። የግድ hard copy ውን ይዘህ መዞር አይጠበቅብህም። በ5 ብር ካርድ አንድ Bible መግዛት ትችላለህ። ሶፍትዌር ነው brother። ጭነኸው አንብበው የአምላክን ቃል ጊዜ ስታገኝ ክፈተው ቃሉን። ምንድን ነው የሚሉ ያን ጊዜ እነኚህ ለዘመናት ሰይጣን ሲጠቀምባቸው የነበሩ እነኚህ መምህራኖች እግዚአብሔር አምላክ በቃሉ ብርሃን ከነሱ በላይ ያደርግሃል brother። ቃሉን አንብብ። አይጫወቱብህም፣ አይጫወቱብህም። የእግዚአብሔር የሆነውን ቃል አያስክዱህም ወንድሜ፣ አያስክዱህም። አየህ፣ አቅም ይኖርሃል፣ ጉልበት ይኖርሃል brother፣ ጉልበት ይኖርሃል። የእግዚአብሔር ቃል እኮ እንደዚህ አይልም፣ ለምንድን ነው እንደዚህ ያሉኝ ትላለህ። አየህ፣ የእግዚአብሔር የሆነውን ነገር በውስጥ ከሌለ ግን ምንድን ነው የምታደርገው? ሙሴም እኮ ቤዛ ተብሏል ስትባል የቃላት መመሳሰል አምጥቶ ይሸውዳል፣ ይሸውዳል brother፣ ትሸወዳል፣ ትሸወዳለህ brother። ቃሉን አንብብ፣ እናንብብ፣ የእግዚአብሔርን ቃል እናንሳ። ህይወት የሚሆነን እሱ ነው። ህይወት የሚሆነን እሱ ነው። ህይወት የሚሆነን እሱ ነው። ካለዛ brother ዘመንን ሁሉ በከንቱ ነው የምትጨርሰው። በከንቱ ነው የምትጨርሰው ዘመንን ሁሉ፣ ዘመንን ነው የምትጨርሰው። ይኸው ነው brother፣ ይኸው ነው። እንወዳችኋለን። By the way በጣም በፍቅር with respect ነው የምናወራችሁ። We love you guys። አብረን በላይኛው በእግዚአብሔር መንግስት ውስጥ አብረን እንድንሆን እንፈልጋለን። አብረን እንድንወርስ እንፈልጋለን። የእግዚአብሔር መንግስት በጣም ሰፊ ነው። ጌታ ስለ እናንተ ዋጋ ከፍሏል፣ ሞቷል። እና ለሰይጣን እድል ፈንታ አትስጡት። የእግዚአብሔር የሆነውን ሐሳብ አንሱት።
አልችልም። ስለዚህ የሚነካለትና የሚተረጉምለት መንፈስ ቅዱስ ሳይሆን በሰዎች እጅ ነው የሚሆነው። እሱ አይሆንም። ለምን? ልክ ልጅን ይሄ እሳት ነው ብለህ ከነገርከው ባይነካም ቢነካም እሳት ነው የሚለውን ነው የሚያራምደው አይደለ? ያ ነው አሁን ሰውን እያስቸገረ ያለው። ለምን ቀድሞ የሚያወራልህ እሳት ነው ተብያለሁ ነው የሚለው። እሳቱን ነክተሃል ወይ አይተሃል ወይ ህዋሶቹን መንፈስ ቅዱስ መስክሮልሃል ወይ ብትለው መሰከረልኝ ብሎ አያረጋግጥልህም። ተነገረልኝ ነው የሚለው፣ ሰማሁኝ ነው የሚለው። መስማትም ሰው ካለበት ሕያው ከሆነው ከእግዚአብሔር ቃል ነው። እሱም ሕይወት የሆነውን ነው። ሰው ሕይወት የሚሆነው ሕይወት ይበዛላችሁ ዘንድ የተባለው ጋር ግን መጠጋት አይፈልግም። ለምን? እውነት ካለ ውሸትን መጣል አለብህ። እውነትና ውሸትን አንጻራዊ ማድረግ አትችልም። እውነትን ከያዝክ ውሸትን ጥለህ እውነትን ይዘህ ነው። ስለዚህ አንድ እውነት አለ፣ እሱም አንዱን ነው ማንገስ የምችለው። አሁን ቅድም የተነሳው ሐሳብ ነበረው። ቅድም ያነሳው ወንድማችን ምንድን ነው ያለው? አሁን ቤዛነት ጋር ሲመጣለ አንድ ሰው ካወቀ እሱ ጋር መነጋገር አያስፈልግም። ልልህ የፈለኩት ምንድን ነው ካልከኝ የሙሴ አርነትን ያወጣቸው ዘንድ ከግብፅ ወደ ከነዓን ሊያስገባቸው ዘንድ እንጂ የህይወትን ቤዛነትን ሊከፍል አይደለም የመጣው። ህይወትን የሰጠን ከሞት ወደ ዘላለማዊ ህይወት shift ያደረግነው የምንለው እኮ በልጁ በኢየሱስ ክርስቶስ በመስቀሉ በተከፈለው ቤዛነት ነው። ይሄን ከሚመሳሰል ስሞች ጋር ሁሉ ከሚመሳሰል እውነቶች ጋር ሁሉ ማነጻጸር አንችልም። በቃ ይቀራረባል፣ አይ ይመሳሰላል፣ አይቻልም። ዲኤንኤ እኮ ያስፈልገው እኮ ለዛ ነው። የሚመሳሰሉ ነገሮች ሁሉ እውነት አይደለም። ተደጋግሞ ውሸት ሲነገር እውነት ይመስላል። ለምን? ሰዎች በ vote ነው የሚያምኑት፣ በመነካት አያምኑም። Vote ደግሞ መሆን የሚችለው ለምድራዊ አገዛዝ ብቻ ነው። ምድር ላይ ብዙ ሰው ያመነበት ሊሆን ይችላል። ሰማያዊ ህይወትን ስናስብ ግን በብዛት አንመራም። እውነት የሆነው የሰው ልጅ ከእግዚአብሔር ቃል የተማረ ሲሆን ለእውነት የተገዛ ይሆናል። እውነት ደግሞ ህይወትን ይሰጣል።
ስለዚህ የሰው ልጅ ሊያወሩ የሚወዱ፣ ሊገቡ ከስር የሚያስፈልጉ ወንድሞችም share የምናደርጋቸው ካለ ህይወት ይበዛላቸው ዘንድ ከሆነ፣ ለህይወት ከሆነ እናውራ፣ ህይወትን ስርዓትን እናውራ።
አውርዱት፣ ሪፖርት እያደረገ ነው።
ስርዓት
እሺ፣ የእሱ ነው ወይ ኔትወርኩ? የእሱ ነው አይደል? የኔ አይደለም አይደል?
ስለዚህ እስቲ ወንድሞች መሳተፍና እድል እንስጥና እስቲ ከስር እንስማቸው።
እሺ፣ ጸጋ ይብዛል።
እሺ።
እሺ፣ thank you። እሺ፣ የኔ ይሰማል። እሺ።
Welcome to New Rixing. Aux input mode.
ይሰማል። ጠይቂኛለሽ።
አዎ፣ ማርያም ታማልዳለች።
ማስረጃ ስጪ። በላይ በሰማይ ቁጭ ብላ እንደምታማልድ።
መጀመሪያ ጥያቄ ልጠይቅ።
እንጂ መልስ የለሽም።
መልስ አለኝ። መልሴ እንድመልስልህ የሆነ ጥያቄ የፈጠረብኝ ነገር አለ። እሱ ልጠይቅህና
አዎ፣ ስለ ማርያም ከሆነ ጠይቂኝ፣ ችግር የለም።
ስለ ማርያም ሳይሆን አሁን ባወራኸው ዙሪያ ነው የምጠይቀው።
በቃ ስለዚህ ስለ ማርያም ነው አሁን እየጠየቅኩሽ ያለሁት። ስለ ማርያም ይሄን ጥያቄ ከምልጃዋ ጋር ተያይዞ ይሄን ጥያቄ ጠይቂኝ፣ ችግር የለም። I am ready ለመመለስ።
ማርያም ማማለዷን አምናለሁ እኔ፣ ታማልዳለች። አዎ።
ማስረጃ ስጪ። በዚህ ሰዓት በሰማይ ቁጭ ብላ እንደምታማልድ ማስረጃ ስጪ።
ለምሳሌ
በሰማይ ቁጭ ብላ በዚህ ሰዓት እንደምታማልድ ማስረጃ ስጪ።
ለምሳሌ እኔ አሁን የምጠይቅ ነገር አለ። ኢየሱስ ክርስቶስ ቤዛ ሆኖልናል። አሁን ስለ ቤዛ ያወራኸውን እንጨርስና
ማስረጃ ስለ ኢየሱስ ስለ ኢየሱስ አይደለም። ኢየሱስ ላይ መደበቅ የለባችሁም። አሁን የምናወራው ስለ ማርያም ነው። ስለ ኢየሱስ በቂ
ኢየሱስማ የምንደበቅበት አይደለም፣ ህይወታችን ነው አባቴ።
ነው ነው እንጂ መደበቂያ ነው እያደረጋችሁት ያላችሁት። እሺ፣ ካልሆነ ማስረጃ ስጪኝ ስለ ማርያም።
ኢየሱስ ክርስቶስ ህይወት እንጂ መደበቂያ አይደለም።
ስለ ማርያም ማስረጃ ስጪኝ።
ኢየሱስ ክርስቶስ
የተጻፈውን እኮ ነው የምትክዱት እናንተ። የተጻፈውን ነው የምትክዱት። አሁን ላልተጻፈው የማርያም ምልጃ ማስረጃ ስጪኝ።
ማስረጃ እኮ እሰጥሃለሁ፣ ችግር የለም ለማስረጃነት።
ስጪኛ፣ በቃ ምንም ስጪኝ። በቃ ማርያም ኩላይ በቃ ዝግጁ የሆነች ቤተክርስቲያን ውስጥ አይደል ያለሽ?
መጀመሪያ ለምጠይቅ ጥያቄ መልስ ስጠኝ። ጥያቄ
ማስረጃ ስጪኝ።
ነው። አሁን ኢየሱስ ያማልዳል እያልክ ነበር።
ማስረጃ ስጪኝ።
በሱ ዙሪያ መጠየቅ እፈልጋለሁ እኔ።
ምንም ጥያቄ የለም። ስለ ኢየሱስ የተጻፈ አለ?
መማር አይቻልም?
ምንም አሁን ያልተጻፈውን የማርያም ምልጃ ማስረጃ ስጪኝ።
ዳኒ
መጽሐፉ ነው የሚለው፣ እኔ አይደለም። ኢየሱስ ያማልዳል ይላል መጽሐፉ ነው የሚለው። At least እንደ ኢየሱስ ስለ ማማለዷ የሚናገር ማስረጃ ስጪኝ ስለ ማርያም።
እንደ ኢየሱስ አይደለም።
በቃ ስለ እንደ ማንም ይሁን ማርያም ማማለዷን የሚናገር የመጽሐፍ ቅዱስ ማስረጃ ስጪኝ።
እኛን ለማዳን ቤዛ ሆኖልናል። አዎ፣ መጥቶ ተሰቅሎ ነው የማርያም ምልጃ እና አሁን ለምሳሌ የሰው ምልጃ ይለያያል።
ስለ ኢየሱስ አይደለም። ኢየሱስ ላይ አትደበቂ ህይወት።
እኔ አሁን ማማለድ የሚለው ላይ ላውራት።
ኢየሱስ ላይ ሄደሽ ህይወትዬ
ማማለድ ምን እንደሚል ትርጉሙን ንገረኝና እነግርሃለሁ።
ኢየሱስ ላይ ሄደሽ አትደበቂ፣ ችግር የለም። ከፈለግሽው ቦታ ላይ ስለ ማርያም
እሺ ማማለድ ማለት ምን ማለት ነው? ማማለድ ማለት ምን ማለት ነው?
ማስታረቅ ልትይ ትችያለሽ፣ ችግር የለም።
ስለዚህ አሁን ኢየሱስ ከማን ጋር ነው የሚያስታርቅ? አሁን በዚህ ሰዓት ኢየሱስ አንዴ አስታርቆናል፣ ቤዛ ሆኖልናል።
ስለ ኢየሱስ አልጠየኩሽ ስለ ማርያም ስለ ማርያም ስለ ማርያም አይዞሽ፣ ስለ ኢየሱስ ተጽፏል።
አሁን ግን ከማን ጋር ነው የሚያማልደው? አማላጅ ነው እያልክ
ስለ ኢየሱስ ተጽፏል፣ ችግር የለም አሳይሻለሁ። አሁን ስላልተጻፈው ስለ ማርያም ማስረጃ ስጪ። ያልተጻፈውን አምኖ የተጻፈውን የሚክድ እኮ by the way ከሃዲ ነው። By the way እናንተ አሁን ከሃዲዎች ናችሁ። የተጻፈውን የምትክዱ ያልተጻፈውን የምታምኑ ከሃዲዎች ናቸው።
ይቅርታ አባቴ፣ ኢየሱስ ክርስቶስ በትህትና እንጂ በስድብ ሰውን አያስተምርም። እሺ አትሳደብ።
በጣም በጣም with በትህትና ነው እያወራሁሽ ያለሁት።
ከሃዲ ብለህ መሳደብ ሳይሆን ከቻልክ እስቲ እውቀት ካለ ለማስተማር ሞክር እንጂ ሰውን መስደብ ኃጢአት ነው።
እሪያ እውነታው
ከሃዲ ብሎ መሳደብ ኃጢአት ነው። ኃጢአት እየሰራ ነው። እግዚአብሔር ይቅር ይበል።
እውነታውን ነው የነገርኩሽ ህይወትዬ፣ እውነታውን ነው የነገርኩሽ። ያልተጻፈውን የምታምኚ የተጻፈውን ግን የምትክጂ ነሽ።
ኧረ ክርስቶስ እንደዚህ አይደለም እኛን ያስተምረን።
ማስረጃ ሰጥሻለሁ። በችግር እሺ አሳየኝ እኮ አሁን እኔ ይህንን ቃል እንዳጥፈው ያልተጻፈውን የማርያምን አማላጅነት
እሺ ማርያም አታማልድ የሚለውን አሳየኝና እሺ ማርያም አታማልድ የሚለውን አምጣልኝ።
አይ አይጠበቅም አይጠበቅም። ለምሳሌ ህይወትም አታማልድም ተብሎ አልተጻፈም። ሰይጣን አያማልድም ተብሎ አልተጻፈም።
በጣም ብዙ ያልተጻፈ ነገር አለ። ያልተጻፈን ነገር ሁሉ ማመን አይጠበቅብኝም። እታለ
ስለዚህ አምጣልኝ አታማልድም ለምን ልትል እንዴት ቻልክ?
እኔ እኔ
ማርያም አታማልድም ለማለት እንዴት ቻልክ?
ያልተጻፈን ማምጣት አይጠበቅብኝም። እታለ ስለሌለ መጽሐፉ ላይ ስለሌለ ካለ አሳይ። አንቺ ያለን ነው አለ የምታምኚው ህይወትዬ፣ ያለን የምታምኚ ክርስቲያን በቃ ካለ አሳይ።
አለ ማርያም ለምሳሌ በቃና ዘገሊላ አማልዳለች ማርያም።
እሺ ቃና ዘገሊላ ማና ማን
አሁን ግን ይሄን አንተ አትቀበልም። አሁን ስለ አታማልድም የሚል ግን አምጣልኝ አንተ መጀመሪያ ማለት ነው።
ማና ማን ነው ያማለደችው?
ከማውራታችን በፊት ማርያም አታማልድም የሚል አምጣልኝ።
ህይወትዬ እኔ ማምጣት አይጠበቅብኝም። እኔ ማምጣት አይጠበቅብኝም።
ለምንድን ነው የማይጠበቅ? ስለዚህ ማርያም አታማልድም ማለት አትችልማ።
ይኸውልሽ ለምን እንደማትችል ህይወትዬ፣ ይኸውልሽ አንቺ ቆይ አትደረቢ አትይ።
አየህ ችግሬ ነው። ጥቅስማ ይኸውልህ ጥቅስ በጠቀሰ
ይኸውልሽ አንቺ ለምታምኚው እምነት ማስረጃ ስለሌለሽ ለሌለሽ አንቺ ለምታምኚበት ማስረጃ አለማቅረብ እኛ ማቅረብ አይጠበቅብንም። አማኝ ነው ማስረጃ የሚጠበቅበት። ለምሳሌ ኢየሱስ ክርስቶስ ያማልዳል ወይ ብለሽ ብትጠይቂኝ አዎ እልሻለሁ። ማስረጃ ስትይኝ ማስረጃ አሳይሻለሁ። ለምን? የማምንበት እውነት ስለሆነ ማለት ነው። ላሌለ ነገር ግን እኔ ማስረጃ ማቅረብ አይጠበቅብኝም። Okay፣ አንቺ አዎ ማርያም ታማልዳለች ብለሽ የምታምኚው ከምን የተነሳ ነው? ስላልተጻፈ። ስላልተጻፈ የምታምኚ ከሆነ አታማልድም የሚል ስላልተጻፈ የምታምኚ ከሆነ በጣም አሳይኝ አሳይኝ።
እኮ በቃና አማልዳለች። አንተ ግን አማልዳለች ብለህ አታምንም።
አላማለደች። አሳይኝ ማማለዷ። ማን ማን ነው ያስታረቀችው? ማና ማን ያስታረቀችው?
ይቅርታ።
Mute አድርግ brother፣ mute አድርግ።
እሺ።
ማና ማን ያማለደችው? ማና ማን ያስታረቀችው? እኔ እኮ አንዳንዴ ማና ማን ተጣላ?
በቃና ዘገሊላ ወይኑ እኮ አልቆባቸው
ማና ማን ተጣላ? እዛ ማን ነው ኃጢአት የሰራው?
ማና ማለት ማና ማን ተጣላ? ኃጢአት የሰራ ማለት ክርስቶስ ስለ ኃጢአታችንማ ክርስቶስ አንዴ ተሰቅሎ አድኖናል።
ማና ማን እዛ ክፍል ላይ አሁን
ስለ ኃጢአታችን እኮ አይደለም። አሁን ማርያም እኮ አሁን እኛን ስለ ኃጢአታችን አይደለም።
ኦ ማርያም ኦ ማርያም አሁን ለኃጢአትሽ አታስታርቅሽም? ልጇን አትለምንልሽም?
እንዴ even እኮ አንተ ራሱ እኮ አሁን ከእግዚአብሔር ጋር ጌታ ሆይ እንደዚህ አድርግ ብለህ እኮ አሁን ልትጸልይ ትችላለህ።
እኔ ስለ ማርያም ነው የጠየቅኩሽ።
ያ ማለት ነው ማማለድ ማለት መጸለይ ነው አይደለም?
ስለ ማርያም ስለ ማርያም ነው የጠየቅኩሽ ታለም እኔ ጋር አትደበቂ።
እሺ ቆይ ማማለድ ማለት መጸለይ እንደሆነ ታምናለህ አይደለ?
አሳይኝ፣ በማስረጃ አሳይኝ፣ አሳይኝ፣
ማማለድ ማለት መጸለይ እንደሆነ ታምናለህ አታምንም አንተ?
አሳይኝ፣ አሳይኝ፣ ታለም አሳይኝ፣ ህይወቴ አሳይኝ።
ልክ ገባብኝ።
ማሳየት እኮ ነው። በጣም simple ነው
ሪፖርት እያደረገች ነው ውስጥ ገብታ።
guys። እምነታችሁን እናንተ አቅርቡት። ይሄ እኮ ቤተክርስቲያኒቷ ውስጥ በጣም እኮ የምትመኩበት ትምህርት እኮ ነው። ግን የሌለ brother፣ የሌለ ሰው በሌለ ትምህርት ይመካል። መጽሐፍ ውስጥ ባልተጻፈ ትምህርት እንዴት ይኩራራል? ወገን የለም እኮ በሌለ brother፣ በሌለ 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 እሺ፣ በሌለ ማለት ነው። በሌለ ትምህርት አትኩራሩ። እሺ እኮ እንዴት ነህ
ሰላም ናችሁ?
ሰላም ለአንተ ይሁን ዳኒ፣ ሰላም ነው።
ልደት?
አለን አለን። እንዴት ነህ?
Mute አድርግ። እሺ
እሺ።
እኮ እንዴት ነህ?
አለን አለን። እንዴት ነህ?
አለው ለሁሉ ሰላም።
አለን ይመስገን።
እሺ የምታማልድ ማርያም አለች።
መጀመሪያ ማማለድ የሚለው ቃል በአማርኛ በእንግሊዝኛም ያለውን ትርጉም እንትን ማለት አለብን አይመስልም?
እሺ ፍታውና ፍታውና ደስ ባለ
ምን ማለት ነው ማማለድ? እኮ አንተ እንዴት ነው እዚህ ጋር ስትጽፈው ያቀረብከው? Normally እኔ ክርስቲያንም አይደለሁም።
አንተ ደስ ባለ እድል ሰጥተው እኮ ደስ ባለ ፈተው ማርያም ማማለዷ ሳት
ቆይ አንተ እንዴት ነው የተረጎምከው? እንዴት ነው የተረጎምከው? ለምሳሌ መጽሐፍ ቅዱስ ላይ ጳውሎስ ለቆሮንቶስ ሰዎች ምን ይላቸዋል?
እኔ እኔ መተርጎም አይጠበቅብኝም።
መጽሐፍ ቅዱስ ላይ ጳውሎስ ለቆሮንቶስ ሰዎች ምን ይላቸዋል? ኢየሱስ ክርስቶስ ከራሱ ጋር ካስታረቀን በኋላ በእኛም የማማለድን ቃል አኖረ ይላል።
አሁን ላይ ማርያም ያንተን ሁኔታ የምትረዳበት በምድር ላይ አለች።
በምድር ላይ አለመኖሯን እኮ አንተም ታውቃለህ አይደለም?
አይ አንተን የጠየቅኩህ brother።
እኮ በምድር ላይ የለችም፣ ወይም በሕይወተ ስጋ የለችም።
Okay፣ በምድር ላይ Okay። So በሰማይ ቁጭ ብላ አንተ እንደምታማልድ የሚያስረዳ የመጽሐፍ ቅዱስ ማስረጃ እስቲ።
በሕይወተ ስጋ አለመኖሯ የምናመልከው የሕያዋንን አምላክ ስለሆነ ትንሣኤና ሕይወት ያለ ክርስቶስን ስለምናመልክ የዮሐንስ ወንጌል ምዕራፍ 14 በእኔ የሚያምን እኔ የማደርገውን ነገር ያደርጋል ከእኔም በላይ ያደርጋል ብሎ።
ማስረጃ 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 ማስረጃ። አሁንም ስለ ምልጃ ነው የጠየቅኩ።
እኔም ስለ ምልጃ ነው እያወራህ ያለሁት ወንድም አለ። አንተ የምትፈልገውን ነገር እንድናገር አትጠብቅ።
አዎ እኮ ክፍሉ ስለ አይ no፣ ማስረጃ ነው የጠየቅኩ።
የማምንበትን እንድነግርህ ነው።
ዝም ብለህ እንድታወራ ሳይሆን ማስረጃ ነው የገባው። ተሳስተህ የወንጌል አማኞች ቤት ነው የገባው እና የጠየቅኩ በሰማይ ቁጭ ብላ ማርያም በዚህ ሰዓት ላይ የአንተን ችግርና ጸሎት እንደምትረዳ please Brother፣ አጉድሎ መሆኑን ታሳየኛለህ።
እኮ የወንጌል አማኝነት አጉድሎ ማመን እኮ አይደለም። አምልቶ ማመን አይደለ?
አሁን እኮ አሳየኝ። አሁን አጉድሎ መሆኑን አንተ ታሳየኛለህ። ማስረጃ ስጠኝ።
እያሳየህ ነው።
እሺ ማስረጃ ስጠኝ።
የምን ማስረጃ ፈለክ ንገረኝ። ይሄንን ማስረጃ ስጠኝ በለኝ።
ማርያም በሰማይ ማርያም በሰማይ ቁጭ ብላ እንደምታማልድ የሚያሳይ ማስረጃ ስጠኝ።
ስለ ማርያም ብቻ ሳይሆን ስለ ቅዱሳኑም ጭምር በሰማይ ምልጃ እንዳለ
ስለ ማርያም የጠየኩ ማስረጃ ስጠኝ brother፣ ማስረጃ ስጠኝ።
ችግር የለውም። ያው ሁሉንም አንድ ላይ ስለሆነ የምናየው ነው። ለምሳሌ በዮሐንስ ራእይ ላይ ቅዱሳን
ችግር እኔ የጠየኩ ስለ ማርያም ነው። አንተ ያስረዳልኛል የምትለውን ጥቅስ መጥቀስ ትችላለህ brother።
እየተናገርኩኝ እኮ ነው አባቴ። አንተ የምትፈልገውን ነገር እስካላልኩ ድረስ እየተናገርኩ አይደለም ማለት ነው።
ለጠየኩ ጥያቄ መልስ ከሌለ ያው ታች ቁጭ ብለህ tap tap ታደርጋለህ ማለት ነው brother።
ችግር የለውም። እሱ እኮ አይደለም ዋናው ጥያቄ፣ ለመስማት ፈቃደኛ መሆን እና ለመሆኑ ስትጠይቅ ሰው ለመናገርም የምንናገረውንም ልታደምጠን ልትሰማንም እኮ ግድ ይላል።
እኮ ለጠየኩ እኔ ቁጭ ያልኩት እኮ ለመስማትና ለመወያየት ነው። ማስረጃ ስጠኝ brother፣ ማስረጃ ስጠኝ።
ማስረጃዬን እኮ ነው እየነገርኩ ያለሁት አባትዬ።
ማስረጃ እሺ ምንን ጠቀስክ? ምንን ጠቀስክ?
የጠቀስኩልህ የዮሐንስ ራእይን ነው የጠቀስኩልህ።
እሺ
እነዛ
እሺ ዮሐንስ ራእይ ምዕራፍ ስንት?
ቆይ መጽሐፍ ቅዱስ እጄ ላይ ስላለ ላውጣና ላንብብልህ።
አውጣው። ዮሐንስ ራእይ ምዕራፍ ስንት? ያ ልክ ነው። ተረት ሰልችቶናል። እዚህ ያለን የወንጌል አማኞች ተረት የሰለችን ሰዎች ነን እና ከተረት ባሻገር Brother አንተ ጥቅሱን አውጣ፣ ጥቅሱን አውጣ።
ምን ተረት አባቱ?
ለአንተ አይደለም brother፣ ቤቱ ያንተ አይደለም።
አዎ፣ ስለዚህ እንደዛ አይነት ነገር ባታወራ ሰዎችን እየተናገሩ እኮ
Brother አንተ ጥቅሱን አውራ brother፣ ጥቅሱን አምጣ brother፣ ጥቅሱን አውጣ፣ ጥቅሱን አውጣ። ተረት ሰልችቶናል። የእግዚአብሔር የሆነውን ማስረጃ ነው የምንፈልገው፣ ቃሉን ነው የምንፈልገው brother። Politics ምናምን ሰልችቶናል።
እሺ
እሺ እሺ፣ ዮሐንስ ራእይ
ቆይ አንድ ጊዜ ሁለት ጥቅሶችን አንድ ላይ ላድርግና
እሺ፣ አንዱ ይበቃናል ካለ። ወይ ተመልሰህ ትመጣለህ። እስከዛ ሌላ ሰው ላዋራ።
ችግር የለም አውራ። እዚህ መድረክ ላይ ያለህ ሰው ካለ አውራ።
እሺ
ላስተካክልና ገጥሜ ልስጥህ።
Mute አድርግና እስከዛ ስማ። እሺ ዝግጁ
Incoming voice call from E2 Sys on Sim Abe Hailu. Incoming voice call from E2 Sys on Sim Abe Hailu. Incoming voice call from E2 Sys on Sim Abe Hailu.
Incoming voice call from E2 Sys on SIM Abe Hailu. Incoming voice call from E2 Sys on SIM Abe Hailu. Incoming voice call from E2.
ከቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay፣ ከኦርቶዶክስ ነው። እሺ፣ በሰማይ ቁጭ ብላ የምታማልድ ማርያም አለች?
በመጀመሪያ በምድር እንደምታማልድ ታምናለህ?
አልጠየቅኩም። እሱ ራም ራም ይሰማል brother?
ካላመንክ እኮ በምድር እንደምታማልድ መጀመሪያ ላሳየህ ነው። ከዛም በኋላ የሰማዩን ደግሞ ቀጥሎ ልመጣልህ።
አልጠየቅኩም። አልጠየቅኩም። አይ፣ አልጠየቅኩም። ጥያቄ ጥያቄ የሆነብኝ
እንዳልጠየቅከኝ ገባኝ። በሰማይ እንደምታማልድ እነግርሃለሁ፣ ግን መጀመሪያ ደግሞ በምድር እንዳማለደች ታምናለህ ወይ?
እሱ የአንተ ጥያቄ እሱ የአንተ ጥያቄ ነው።
ጥቅሶች ልሰጥህ ነው።
እሱ የአንተ ጥያቄ ነው። እኔ ጥያቄ አልፈጠረብኝም። ጥያቄ የፈጠረብኝን ነው የምታወራኝ። እሺ፣
ካላመንክ አላመንኩም፣ ካመንኩ አመንኩ በልና ንገረኝ።
በሰማይ ቁጭ ብላ በሰማይ ቁጭ ብላ የምታማልድ ማርያም አለች ወይ?
ከዛ አሳያለሁ። እሱ
በቃ አሳይ። እሱ ነው ጥያቄ።
እኮ በምድር
አልጠየቅኩም brother።
የምድሩን ካልተቀበልክ የሰማዩ ትግል ነው የሚሆነው።
የግድህን ጠይቀኝ፣ የግድህን ጠይቀኝ እኮ አይባልም brother። አሁን የጠየቅኩ በሰማይ አሁን
ጠይቀኝ አይደለም፣ አንተ ታምናለህ ወይስ አታምንም?
Brother እሱ አሁን ለኔ አይጠቅም፣ ለእሱ አሁን ለኔ እሱ አይጠቅመኝም።
ካላመንክ
በምድር ማርያም የለችም። ለአንተም ለኔም አይጠቅመኝም እሱ። አሁን የሚጠቅመን ምንድን ነው?
በወቅቱ በነበረችበት ሰዓት እንደምታማልድ ታምናለህ?
ቆይ፣ እሱ አሁን እሱ አይጠቅመንም ለኛ፣ ቢኖርም ባይኖርም ለኛ አይጠቅመንም። አሁን እኛ በሰማይ ቁጭ ብሎ እኛን የሚያማልድ ሰው ካለ እሱ ነው የሚጠቅመን። በሰማይ ቁጭ ብላ በአብ ቀኝ ታማልዳለች ወይ ማርያም እኛን? Brother እሺ ራሚ።
ከክብሯ ልጀምርልህና
እኔ እሱን አልጠየቅኩም brother፣ እሱ ያንተ ጥያቄ ነው። ቤት ከፍተህ እሱን አስተምረን። ክብሯ ምናምን እሱን ቤት ከፍተህ
ክብሯንም እኮ የምነግርህ brother ወንድም ያዳምጠኝ። ቆይ ለመረዳት ነው ወይስ
እሱን ቤት ከፍተህ እኔ እሱ እኔ እሱን አይመለከተኝም።
ምን ለማሳየት ፈልገህ ነው?
እሱን እሱን አይመለከተኝም።
ለማወቅ Intention ምንድን ነው?
እኔ አሁን
ለማወቅ ነው።
ምንም አሁን የሚመለከተኝ የማርያም ምልጃ በሰማይ አሁን አለ ወይ ነው።
አዎ። ስለዚህ እንደሱ አሁን ደግሞ ቃል በቃል አማላጅ ነች የሚል ጥቅስ ባልሰጥህም አንተም አታማልድም የሚል ጥቅስ ባትሰጠኝም አንተም አታማልድም።
በቃ የለህም። በቃ የለህም።
አዳምጠኝ በእናትህ።
በቃ የለ። ዋናው አለመኖሩን ማመን ነው። እምነት
ያለውን ልነግርህ እኮ ነው።
በቃ Brother እምነት አለመኖሩን ከነገርከኝ እኮ በቂ ነው።
አውቃለሁ መሰለኝ።
በቃ እኛም እያልን ያለ ነው ምንድነው?
ምን አለመኖሩን ለምሳሌ እርስ በርስ ተማለዱ ይላል ጌታ።
የለም ነው እያልን ያለ ነው።
ለእኛ ወንድሞች እርስ በርስ እንዲማለዱ የፈቀደ አምላክ ለድንግል ይከለክላል እንዳትለኝ።
Brother ለማርያም ይመለከታል የምትለውን የፈለግከውን ጥቅስ ስጠኝና እናወራበት።
መላእክቶች ሲያማልዱ አዳም በቃ እኮ ይመለከታል የሚለውን ነገር
የትኛው ጥቅስ ነው?
Incoming voice call from Mulu Sys 2 on SIM Abe Hailu. Incoming voice call from Mulu Sys 2 on SIM Abe Hailu. Incoming voice call from Mulu Sys 2 on SIM Abe Hailu.
ስጠኛ፣ እየጠበቅኩ ነው እኮ።
እኮ እንትን ልልህ ነው። መልአኩ መጥቶ ሲያበስራት ጸጋን የሞላሽ ወይ ይላታል አይደለ?
ምን? መቼ ነው እሱን ያላት? ራሚ እንደናንተ
ፖለቲካንም አንተ ተው ልንገርህ ገብቶኛል።
brother
አንተም ፖለቲከኛ ላይ አትስራ። ምክንያቱም እነ ልደተ ቃልን በደንብ አስረግጠው ቃል በቃል ስለሚነግሩ እንትን በል።
አይዞ
እኔም ባለችኝ እውቀት ግን ላሳየህና አንተም ፖለቲካን አትስራ።
አይዞ ጥራው፣ ማንም ይምጣ። Politics ግን እኔ ቤት ሊሰራ አይችልም።
ደንግጠን ያስወጣው ችግር የለውም እኮ ልደተ ቃል ሲመጣ እኔ አሁን ከሱ በላይ ፖለቲካ
ማንም ሰው brother፣ ማንም ሰው አይዞ
ፍርሃትና ድንጋጤዎቹን እንተዋቸውና
ሰርቼ ባለሁ ግን ደንግጠን ያስወጣው። እኔ ግን እንደሱም
አይዞ brother፣ አይዞ
የዮሐንስ ወንጌል የዮሐንስ ራእይ
ባይሆን ደግሞ በተረዳሁት ልክ ላስረዳ
አይዞ አይዞ brother፣ አይዞ አይዞ brother፣
ላስረዳ። አሁን መስማት አትፈልጉማ ችግሩ አፍ ብቻ ነው ያላችሁ፣ ጆሮ የላችሁም።
አይዞ እኮ አይዞ እነሱ እንደሱ እያልክ አጽናና ራስህን። ማንም ይሁን ማን ለማርያም አማላጅነት የሚሆን ጥቅስ የለህም።
No አይደለም።
ካለ ይሄው እድል እሰጥሃለሁ። በቃ ከሌለ ግን በቃ mute ታደርጋለህ።
እሺ አባቱ ቆይራርና
ወደ ሌላ ሰው ይሄዳል። እሺ የለህም።
ቆይ ራሚ አንድ ጊዜ።
እሺ ወደ አንተ ልምጣ። እሺ አዘጋጀው ጥቅሱን።
እሺ እንነጋገር። እንደዚህ ነው። የማርያምን ቅድስናና ንጽሕና ክርስቶስን በመውለድ እናውቀዋለን።
እሺ አዎ አልጠየቅኩም።
ነጽታና
እኔ አሁን የጠየቅኩ ማስረጃ ነው። አሁን የማርያምን ምልጃ ማስረጃ
No አንተ ስለጠየከኝ ሳይሆን ለማወጣቸው ቃላት ስለሚያስፈልገኝ ነው።
አልጠየቅኩም። እኔ አልጠየቅኩም። ጉዳዩ እሱ አይደለም።
የዮሐንስ ራእይ ምዕራፍ 7 ላይ
ጉዳዩ እሱ አይደለም። አሁን ስለ ማርያም ምልጃ። እሺ ዮሐንስ ራእይ ምዕራፍ 7።
እስቲ እናውራ።
እሺ
እየሰማህን አይሻልም? የዮሐንስ ራእይ ምዕራፍ 7 ቁጥር 14 ላይ
ራእይ 7 እሺ ቁጥር 14 ላይ።
አቤት እኒህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ፣ በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል።
ምዕራፍ 7 ቁጥር 14 አይደል ያልከኝ?
ስለ ቅዱሳኑ ምልጃ ይናገርና ቁጥር 14
ምዕራፍ 7 ምዕራፍ 7 ቁጥር okay
Oh God።
እሺ እኔም ጌታ ሆይ አንተ ታውቃለህ አልኩ። አለኝም እነዚህ ከታላላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይም የተቀመጠው በእነርሱ ላይ ያድርባቸዋል። ከእግዚአብሔር ወዲህ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለውን በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳልና ይላል። እሺ ከምልጃ ጋር ምን አገናኘው?
እነዚህን ቅዱሳን እግዚአብሔር እንባቸውን ከዓይናቸው አቤት ቆይ አንድ ጊዜ እየሰማኸኝ ነው? እኔ
Brother ምን አገናኘው ነው እኮ ያልኩህ። እየሰማው ነው። ዝም ስል እየሰማው ነው ማለት ነው brother።
እሺ እየሰማኸኝ ከሆነ እነዚህን God።
ዝም ስል እየሰማው ነው ማለት ነው።
እሺ እንናገር አይሻልም? ብታደምጠን እድሉን ብትሰጠን ይሻላል።
አልገባኝም። እየሰማው እኮ ነው ወንድሜ።
Mute አድርጊው please mute።
ምን አገናኘው ነው ያልኩ እንጂ እኮ ምንም እየሰማው እኮ ነው፣ እያደመጥኩ ነው brother። አለ።
አሎ አልሰማህም? አሁንም
እሺ አሁን ትሰማለህ። አሁን ትሰማለህ brother።
ይህንኑ ምዕራፍ ይዘህ
እሺ አይዞ brother። እሺ እሺ ህይወት።
አቤት እኔ ራሴ ላንብብ፣ እስከዛ አናግር ሰው ጥቅሱን ነገር ከዛ እኔ ተነትንልሃለሁ።
እሺ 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 guys እሺ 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 አድሬው ነው። እሺ እንዴት ነህ?
ዳኒ።
ሰላም ነው? እግዚአብሔር ይባረክ። ሁሉ አማን
አለሁ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
አለን አለን አለን። በሰማይ ቁጭ ብላ የምታማልድ ማርያም አለች።
አዎ አለች።
እባክህን ማስረጃ ስጠን። ናፈቀችን ይህችን ማርያም ማየት።
አይዞ አይዞ፣ ለምን ትናፍቃለች?
ማየት ናፈቀኝ።
አጠገብህ ነች።
እስቲ አሳየኝ መኖሯን።
ታያታለህ። አይዞ አንድ ቀን ትገለጥልሃለች ብዬ አስባለሁ።
እሺ አይ
በህልምህም ቢሆን ትመጣልሃለች።
የተሻለው ክብር ተገልጦልኝ brother፣ የፀሐይን ብርሃን ያየ እኮ በሻማ አይደነቅም።
እኛ ስለ ቅዱሳንና ስለ ማርያም በምናወራ ጊዜ እኛ የክርስቶስን ክብር የክርስቶስን ክብር
አይደነቅም። እኛ አሁን በሻማ አንደነቅም brother። እሺ አይ ችግር የለም።
የክርስቶስን ክብር
አሁን ሀሳቡ ላይ ግድ የለም ግድ የለም ግድ የለም።
እሺ፣ ግን በመጀመሪያ ያው ዮሐንስ 2 ላይ
አሁን በሰማይ ነው ያልኩ brother፣ በሰማይ ነው ያልኩ፣ በሰማይ ነው ያልኩ።
ሰርጉ ላይ ገባኝ። አዎ ገባኝ፣ ገብቶኛል
አሳጠርኩላችሁ እኮ። በሰማይ ቁጭ ብላ የምታማልድ ማርያም መኖሯን አሳየኝ ከመጽሐፍ ቅዱስ።
ገብቶኛል። አይ ስለሱም ላውራ።
በቃ ስለሱ ነው፣ ስለሱ ስለሱ ነው።
ችግር የለውም። ስለሱም ላውራ ምን ችግር አለው? Okay እሺ። ስለዚህ ቃና ዘገሊላ ላይ እንዳማለደች ያው አምነሃል ማለት ነው።
አሁን አልጠየቅኩም፣ ስለ ቃናው አልጠየቅኩም brother። አሁን የጠየቅኩ በሰማይ ቁጭ ብላ ነው። እሱን እናወራለን።
ገባኝ። እዚህ ጋር እኮ አሁን ስላለን ሁላችንም መረዳት ምናምን ነገር ወይ ደግሞ ስለ እምነታችን ጥብቅና መቆም ትተን ብንማማር ጥሩ ነው።
እሱን በኋላ ስናወራ እሱን ስናወራ በኋላ ስናወራ እሱን በኋላ ስናወራ፣ ጥያቄ ግን አሁን በሰማይ ቁጭ ብላ የምታማልድ ማርያም አለች ወይ ነው።
እሺ ዮሐንስ ራእይ 14 13 ላይ።
ዮሐንስ ራእይ፣ እሺ እንግዲህ ዮሐንስ ራእይ፣ እሺ።
14 13።
እሺ ዮሐንስ ራእይ 14 13።
ያው በዋነኝነት ሁለት ጥቅሶች አሉ።
14 13፣ እሺ።
እሺ አንብብልኝ እስኪ።
Okay። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ይቀጥል።
ስለዚህ ያው ከሞቱ በኋላ ስራቸው እንደሚከተላቸው እዚህ ጋር እየተናገረ ነው ጥቅሱ።
ምንድን ነው እያለ ያለው? በሰማይ ቁጭ ብለው ያማልዳሉ።
ከሞቱም በኋላ ስራቸው እንደሚከተላቸው እየተናገረ ነው። ስለዚህ ባሉበት ሆነው በሞቱበትም ባሉበት ካረፉበትም ቦታ ሆነው
የትኛው ነው ስራቸው ብሎ ሲያወራ የትኛውን ነው እያወራ ያለው? በፊት ሲሰሩ እንደነበረው አሁንም ይሰራሉ ነው እያልከኝ ያለው? በፊት ነብይ ከነበረ አሁንም ነብይ ይሆናል።
ለምሳሌ
በፊት ሐዋርያ የነበረ አሁን ደግሞ በሰማይ ሐዋርያ ይሆናል እያልከኝ ነው ያለው?
አዎ በቃ ጥቅሱ የሚለው እንደዛ ነው። ከሞቱ ከድካማቸው ካረፉ በኋላ
Brother Okay.
በፊት በነበሩበት ስራቸው ያ ስራቸው እንደሞተ አይቀርም፣ ገብቷል፣ ይከተሏቸዋል እያለ ነው ስራቸው።
So በሰማይም አሁን ጳውሎስ እንግዲህ በሰማይም ሐዋርያ ነው ማለት ነው።
ስለዚህ
እዛ በሐዋርያነት እያገለገለ ነው።
ቅድም አሁን ስለ ምድሩ ሳወራ አይ ስለ ሰማዩ አውራኝ አልከኝ። አሁን ስለ ጳውሎስም ተወውና ማርያም እዚህ ጋር እያደረገች ያለችው ምንድን ነው?
Brother እኮ ማርያም በምድር ላይ
ምድር ለምሳሌ በምድር ሳለች በሰርጉ ላይ ቃና ዘገሊላ ላይ አማልዳለች። ዳኒ አንዴ አስጨርሰኝ።
ስለዚህ በምድር okay እሺ፣ ላስጨርስ፣ እሺ ላስጨርስ፣ ቀጥል።
እሺ፣ ስለዚህ በምድር ላይ አማልዳለች ብለን እናምናለን። እሱንም ያው ዮሐንስ ላይ 2 ላይ በቃና ዘገሊላ በሰርጉ ላይ ያደረገችው ምልጃ አለ። ወይን ያለቀበት የሆነ ወገን አለ። ወይን ደግሞ እንዲሞላላቸው የሚያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። ስለዚህ በሁለቱ መሃል ሆና የማማለድን ስራ ሰርታለች። አለቀ በቃ። ጥቅሱ የሚያወራው ይሄንን ነው። ስለዚህ ይሄ ስራዋ ከሞተችም በኋላ ይከተላታል እያለ ነው ዮሐንስ ራእይ 14 13።
Okay so እያልከን ያለው ምንድን ነው? በምድር ላይ ማርያም ታማልድ ነበር፣ ስራዋ እሱ ነበረ እና ስለዚህ በሰማይ ቁጭ ብላ እንደዚሁ ደግሞ ታማልዳለች ነው ይሄ ክፍል እያለ ያለው ነው እያልከን ያለው አይደል?
አሁን ምን መሰለ ስራዋ ምናምን እሱ ብቻ ነው ምናምን ነገር ሳይሆን ዳኒ ምን መሰለ ስለ ምልጃዋ እያወራን ስለሆነ አዎ ምልጃም ስራዋ ነበረ።
እንዴ
ግን ይሄ ስራዋ ምልጃ ብቻ ነው ሳይሆን
Specific እኮ specific እኮ አድርገኸው እያወራ ነው ያለው brother፣ አይደለም ብለህ አታውራኝ።
አይ አንተ ነህ እኮ specific እያደረኩ ያለው፣ እንደውም እኮ አንተ ነህ ስራዋ ምልጃ ነበር ወይ እያልከኝ እኮ ያለኸው አንተ ነህ ዳኒ።
Specific Okay። ስለዚህ በደንብ እኮ
ስለዚህ ምንድን ነው እኔ አሁን የኔ ሀሳብ ምንድን ነው?
እሺ።
ያው ዳኒ አንተ ከኔ በእውቀትም በሁሉም ነገር ትበልጣለህም ትሻላለህም። ማለት እኔ አሁን ለመማርም ከዛ አንጻርም ነው የገባሁት። ግን እዚህ ጋር ጥቅሱ ፊት ለፊት በቃ ሁሉን ነገር እየተናገረ ነው ጥቅሱ ያለው። ጥቅሱ ምንድን ነው የሚለው ዳኒ?
Okay so አያርፉም ስራ ይሰራሉ እያልከን ያለው መጽሐፉ ያርፋሉ ይላል፣ አንተ ግን ስራ ይሰራሉ እያልከን ያለው።
ማርያም አዎ
Okay። ስለዚህ አያርፉም ማለት ነው በሰማይ።
በእግዚአብሔር ሆነው የሞቱ ሙታኖች ስራቸው ይከተላቸዋል እያለ ነው።
Okay okay።
ስለዚህ ስራቸው ይከተላቸዋል።
አያርፉም እያልከን ያለው፣ አያርፉም እያልከን ያለው
ታማልዳለች፣ አታርፍም። አዎ ታማልዳለች።
እኮ አያርፉም ማለት ይኸው በደንብ ላንብብልህ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ነው የሚለው እንጂ ይሰራሉ አይደለም እያለ ያለው መጽሐፉ።
አዎ ስራዋ
ከድካማቸው ያርፉ ዘንድ።
እኮ ስራዋ ይከተላታል። ገባኝ። ስራዋ እኮ ይከተላታል ማለት ምንድን ነው ዳኒ? በህይወት እያለች በምድር ላይ ሳለች ያማለደችው ምልጃ ያ የሰራችው ስራም ይከተላታል። ስለዚህ አሁንም ታማልዳለች እያለ ነው ዮሐንስ ራእይ። ለምሳሌ ደግሞ ሌላም ጥቅስ ልጨምርልህ እችላለሁ።
So አሃ የምትሰራውን ስራ እዚህ ደግማ ትሰራለች እያለ ነው ያለው ነው እያልከን ያለው ክፍሉ በምድር ላይ ሰራ የነበረውን እዚህ ትሰራለች እያለ ነው ያለው መጽሐፉ።
አዎ አዎ አዎ
እንደዚህ አይነት አውድ አለው።
አዎ
እንደዚህ አይነት አውድ አለው።
እንደዛ ነው አውዱ፣ እንደዛ ነው።
Okay፣ ችግር የለም። እሺ።
እንደዚህ አይነት ደግሞ አውድ እንዳለው የሚያረጋግጥልን ሌላ ጥቅስ ልስጥ።
ቆይ ቆይ፣ አይ እዚሁ ጋር አውድማ የሚባለው ከዚህ ክፍል ሳትወጣ ነው። አውድ የሚባለው ከዚህ ክፍል ሳትወጣ ነው።
እሺ።
ከወጣ አውድ አይባልም። እሱ አውድ አይደለም ማለት ነው። Okay፣ አሁን በደንብ እንድትረዳው ላሳይ። Okay፣ ለመማርም ስላልከኝ ማለት ነው። Okay፣ በሰማይ ቁጭ ብሎ በምድር ላይ ይሰሩት የነበሩት፣ okay፣ በምድር ላይ ለምሳሌ ዳዊት ንጉስ ነው፣ ስራው ንግስና ነበረ። በሰማይም መጥቶ ይነግሳል እያለ አይደለም። Okay፣ በምድር ላይ ነብይ ነበረ ሳሙኤል፣ በሰማይም መጥቶ ነብይ ነው እያለ አይደለም መጽሐፉ። ዳዊት በምድር ላይ የነበረውን ያንን ንግስና በሰማይ ያስቀጥላል። ደግሞም ጳውሎስ በምድር ላይ ሐዋርያ ነበረ፣ በዛም መጥቶ ደግሞ በሐዋርያነቱ ጸጋ ያገለግላል እያለ አይደለም። Okay፣ ትልቁ ችግሩ ምንድን ነው? ትልቁ ችግሩ ምንድን ነው? መምህራኖቻችሁ የሚጫወቱባችሁ የቃላትን ጨዋታ ነው። የቃላትን ጨዋታ ነው። Okay፣ የቃላትን ጨዋታ ነው የሚጫወቱባችሁ። ስራቸው ይከተሏቸዋል ብሎ ሲያወራ በምድር ላይ ይሰሩት የነበሩትን እዚህ መጥተው ይሰራሉ እያለ አይደለም። በምድር ላይ ያደረጓቸው እነኛ ስራዎች በሰማይ ላይም ያ ስራቸው እንደሚታይላቸው፣ okay፣ እግዚአብሔር አምላክ recognize እንደሚያደርግላቸው ነው እያወራ ያለው እንጂ መጽሐፉ ያንን ስራ ዛሬም ደግሞ ይሰራሉ የሚል አውድ የለውም። ክፍሉም እንደዚህ አይናገርም። በምድር ነብይ የነበረ በሰማይ ነብይ ይሆናል። በምድር ሐዋርያ የነበረ በሰማይ ሐዋርያ ይሆናል። በሐዋርያነት ጸጋ እዛ ያገለግላል እያለ አይደለም። ሲጀምር ጸጋ የተሰጠው ቤተክርስቲያንን edify ለማድረግ በዚሁ ምድር ላይ ነው። Okay፣ so እያወራ ያለው አውዱ እየተናገረ ያለው በምድር ላይ accomplish አድርገው ሩጫዬን ፈጽሜያለሁ ብሎ ሲናገር ጳውሎስ ታያለህ። ጨርሻለሁ። ሩጫ እዚህ ነው የሚያልቀው። በላይ በሰማይ የሚሮጡበት season የላቸውም። ቃሉ እንደሚናገረው ያርፋሉ። እዛ ለሽልማት የሰሩትን ስራ እግዚአብሔር አምላክ recognize የሚያደርግበት እረፍት ላይ ነው የሚኖሩት እንጂ በሰማይ ቁጭ ብለው የሚሰሩት የሚያደርጉት ተግባር የላቸውም። ሩጫ የሚያልቀው የት ነው? እዚህ ነው ያለው። ጳውሎስ የት ነው የሚጨርሰው? እዚህ ነው የጨረሰው። በቃ የድል አክሊልን ሊቀበል ነው የሚሄደው እንጂ አዲስ የሚሰራው የሚከፈትለት የስራ በር በሰማይ የለም፣ በሰማይ የለም። ክፍሉ የሚናገረው ይህንን ሐሳብ ነው። አንተ ይዘው የሄድከው ይከተላችኋል ብሎ የሚናገረውን ያንን በምድር ላይ ያደርጉትና የነበረውን ያንኑ ስራ ደግሞ ያደርጋሉ የሚል እሳቤ ያለ ነው ይመስለ ክፍሉ እንደሱ አያወራም። ግልጽ ነው ወንድም?
እሺ ከምን አንጻር መሰለ ይሄ ልል የቻልኩትኝ?
ያ።
እሰማለሁ ዳንኤል?
አትሰማል።
እሺ፣ ከምን አንጻር መሰለ ዳኒ ይሄ ልል የቻልኩትኝ? ነገስት ካለ 13:20 ላይ ምን ይላል? አንዴ አውጥተህ የምታነብልኝ ከሆነ።
እሺ፣ ነገስት
ስራቸው እንደሚከተላቸው የሚገልጽ ነገስት ካለ 13:20 ላይ።
እሺ፣ አንደኛ ነገስት፣ ሁለተኛ ነገስት 13።
ነገስት ካለ 13:20።
እሺ፣ 13:20። እሺ፣ ወንድሟም አቤሴሎም ወንድምሽ አምኖን ከአንቺ ጋር ነበርን? እህቴ ሆይ ካለ ነው አይደል ያልከኝ?
አይ እሱ አይደለም ዳኒ።
እሺ፣ ካለ ነገስት ነው አይደል ያልከኝ? ሳሙኤል 13፣ እሺ፣ 13:20።
ነገስት ካለ 20።
እሺ፣ ኤልያስም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችም አዩ። ሬሳውም በኤልሳዕ መቃብር ላይ ጣሉት። የኤልሳዕም አጥንት በነካው ጊዜ ሰውየው ድኖ በእግሩ ቆመ ይላል።
ስለዚህ እዚህ ጋር ኤልሳ ከሞተ በኋላ እንዳዳነ በእግሩ ቆሞ እንደሄደ እየተናገረ ነው ክፍሉ። ስለዚህ እዚህ ጋር ኤልሳ ከሞተም በኋላ ስራው ተከትሎታል እያለ ነው እዚህ ጋር ክፍሉ። አሁን ለምሳሌ ማርያም እዛ ጋር ስራዋን ተከትሏታል
ኤልሳ አዳነ ይላል። አዳነ ኤልሳ አዳነ የሚል አለ እዚህ ክፍል ላይ?
እኮ የኤልሳን አጽም በነካ ጊዜ ያው እኮ ዳኒ አንድ ነው እኮ፣ ለምን ትቀይረዋለህ ቃሉ?
አይ፣ አንድ አልቀይረውም። አንድ የማይለውን ነገር የማይለውን የማይለውን ነገር ነው እየጨመርክ እኮ ማን ነው አቁሞ ያስኬደው?
በቃ የኤልሳን አጥንት በነካ ጊዜ ቆሞ ሄደ። የሞተው እኮ ሬሳ ነው ቆሞ ሄደ የሚለው ዳኒ። No የማይለው
ማን ነው አስቁሞ ያስኬደው?
ዳንዬ አሁን ቅድም ምን አልከኝ? መምህራኖቹ የቃላት ጨዋታ ነው የሚጫወቱባችሁ ምናምን አልክ። ይልቅ እሱንስ አንተ እየተጫወትክ ነው ያለው ዳኒ።
አልተ እኮ ለዛ ነው እንደዛ እንዳይጫወቱብህ እኮ ነው። አሁንም እያወራሁ ያለሁት እዚህ ክፍል ላይ ማን ነው አስቁሞ አስኬደ የሚለው?
No አይደለም ዳኒ፣ ቃሉ ላይ እየተጫወትክ ያለው አንተ ነህ። እንደውም እንዴት መሰለህ የኤልሳን አጥንት በነካ ጊዜ ሬሳው እኮ
አሳየኛ እዚህ ክፍል ላይ አንተ የምትለውን ቃል አጥንቱ ነው እኮ የሚለው brother። የማን አጥንት?
እኮ አጥንቱ የኤልሳ አጥንት በነካው ጊዜ ቆሞ ሄደ እያለ ነው እኮ ዳኒ።
አዎ thank you። ስለዚህ የኤልሳ አጥንት ሲነካው ቆሞ ሄደ ሲል አሁን ተአምር እያደረገ ያለው ማን ነው?
እሺ ማን ነው?
ማን ነው ተአምራቱን የሚፈጽመው?
ማን ነው? እሺ ንገረኝ።
ኤልሳማ እኮ he's dead brother፣ እግዚአብሔር ነው እንጂ ሰዎች ይሞታሉ፣ እግዚአብሔር ግን ቀጣይ ነው።
እኮ የኤልሳ እኮ ኤልሳ እኮ መሞቱን ክፍሉ እየተናገረ ነው። ከሞተ በኋላ ግን ይላል ሬሳው በጣሉ ጊዜ የኤልሳ አጥንት በነካው ጊዜ እኮ ቆሞ ሄደ እያለ ነው ዳኒ።
እሺ
አሁን ይህን ምን ብለህ ልትቀይረው ነው? ይህን ቃል ምን ብለህ ልትሸውደኝ ነው?
ወንድም አለ አንተ ነህ እንጂ ለመቀየር እየሞከርክ ያለኸው ለመቀየር እየሞከርክ ያለው ቆይ ነው።
No እኔ እየቀየርኩት አይደለም ዳኒ። የቃላት ጨዋታ እየተጫወትክ ያለው አንተ ነህ።
ላስረዳ ላስረዳ፣ አይዞ brother ላስረዳ።
ኧረ ዳኒ።
Okay
እሺ አስረዳኝ። እሺ
እግዚአብሔር አምላክ የተአምራት አምላክ ነው። Okay እግዚአብሔር የተአምራት አምላክ ነው ስል ቆይ
አዎ እሱን እኮ እናምናለን ዳኒ። አሁን ኤልሳ ኤልሳ ስንል ማርያም ማርያም ስንል ዳኒ ቆይ አንዴ ማርያም ማርያም ኤልሳ ኤልሳ ስንል እኛ ክርስቶስን እየናቅን ወይ እያዋረድ ነው ምናምን እንደዛ አድርጋችሁ አታስቡ።
አንዴ ልጨርስና እያወራሁ ላውራ። ቆይ brother ኧረ እባክህ በመሀል አትግባ፣ በመሀል አትግባ። Okay እግዚአብሔር የተአምራት አምላክ ነው። እግዚአብሔር ሲፈልግ የደረቁ አጥንቶችን ይጠቀማል። እግዚአብሔር ሲፈልግ አህያን ይጠቀማል። እግዚአብሔር ሲፈልግ የባህር አሳ ነባሪን ይጠቀማል። እግዚአብሔር ሲፈልግ በረዶን ይጠቀማል። እግዚአብሔር ሲፈልግ እንቁራሪትን ይጠቀማል። እግዚአብሔር የተአምራት አምላክ ነው። እግዚአብሔር ሲፈልግ የነሐስ እባብን ይጠቀማል።
ነው
Okay አየህ፣ አሁን እግዚአብሔር ባደረገው በየትኛውም ተአምራት ላይ ያዳነው ስራውን የሰራው ያ ሰው አይደለም።
ነው ይጠቀማል። ልክ ነው።
ይህንን የሚያስረዳ አንድ የመጽሐፍ ቅዱስ ክፍል ላሳየ። ሁለት point። የመጀመሪያው point እስራኤላውያኖች እግዚአብሔር መናን ከሰማይ አውርዶ ሲመግባቸው የነበረው ሙሴ እንደነበረ እንዳንተ ያስቡ ነበር። Okay ሙሴ ያደረገ ሙሴ አባታችን መገበን ብለው ነበረ የሚያምኑት። Okay ጌታችን ኢየሱስ ክርስቶስ ግን መናን የመገበው ሙሴ ሳይሆን አባቴ ነው ይላል። አየው አየህ፣ አሁን ተአምራቶችን የሚያደርገው ማን ነው ካልክ እግዚአብሔር ነው። ከእግዚአብሔር ውጪ okay ተአምራትን ሊያደርግ የሚችል ማንም የለም። እግዚአብሔር ግን በዘመናት መካከል ሰዎችን ተጠቅሟል። በአዲስ ኪዳን ለምሳሌ እግዚአብሔር ማንን ተጠቅሟል ካልከኝ ጨርቅ ተጠቅሞ ያውቃል። ጥላ ተጠቅሞ ያውቃል። የሰው ጥላ፣ ጥላው አይደለም የፈወሰው። የፈወሰው ማን ነው ካልክ እግዚአብሔር ነው። ግን ለፈውስ ማንን ተጠቅሟል? ጥላን ተጠቅሟል። ስለዚህ አሁን ፈዋሹ እገሌ አይባልም። ፈዋሹ ማን ስለሆነ? እግዚአብሔር ስለሆነ። አገልጋዮች አገልግለው ያልፋሉ። ሁልጊዜ ግን በተአምራት ህይወት ውስጥ የሚከሰተው ነገር የእግዚአብሔር እጅ ብቻ ነው ያንን የሚያደርገው። አለቀ። ስለዚህ እውነተኛውን ሐሳብ እንድትከተል brother አበረታታለሁ። አሁንም ቢሆን የፈወሰው ኤልሳ አይደለም።
እሺ እሺ ዳኒ፣ አሁን ምን መሰለህ ማለት ክርስቶስ እኮ ለእኛ አዲስ አይደለም። ክርስቶስ አዳኝ ነው። ኢየሱስ ጌታ ነው።
ነው እንጂ በደንብ አዲስ ነው።
እናምናለን። በዚህ እኛ ምንም ጥያቄ
በደንብ ተቀላቅሎባቸዋል። በደንብ ነው የተቀላቀለባቸው brother።
ኧረ ምንም አዲስ አይደለም ዳንዬ። እኛ እኮ ስማ ዳኒ ገብርኤል ስማ እሺ ዳንዬ ቆይ አንዴ።
በደንብ ይኸው ተቀላቅሎብሃል እኮ brother።
ገብርኤል ቤተክርስቲያን፣ ሚካኤል ቤተክርስቲያን ሄደን ስናስቀድስ 3 ሰዓት ሙሉ ቅዳሴ ስንቆም ቅዱስ ቅዱስ እየተባለ የሚቀደሰው የክርስቶስ ደምና ስጋ ብቻ ነው። ገብቶሃል? እኛ ለእኛ አዲስ አይደለም ክርስቶስ።
Brother ቶ እሱ ቅዳሴው ላይማ ማርያምም እንደምትቀደስ እኮ ታውቃለህ አይደል?
ይኸውልህ፣ ቆይ አንዴ ዳንዬ ልጨርስ።
ለማያውቅ ሰው አታውራ። ማርያምም ትቀደሳለች አይደለም?
አስጨርሽኝ ዳንዬ፣ አንዴ አስጨርሽኝ።
እኛ ማለት እኛ ጋር መታችሁ አትዋሹ ማለት ቢያንስ እኔ ቤተክርስቲያንን አውቄ ነው እያገለገልኩ ያለሁት ወንድም ማለት እንደማያውቅ ሰው አድርጋ አታይ።
እሺ አንዴ ኧረ ዳኒ ዳኒ እኔ ስትፈልግ ማለት ነው ክርስቶስን ብዬ እምልልሃለሁ። ለምንድን ነው የምዋሸው? ስትፈልግ እምልልሃለሁ። እኔ አንዴ ብቻ ሀሳቤን አስጨርስ።
የማርያም ስም ይቀደሳል ወይስ አይቀደስም? የማርያም ስም ይቀደሳል ወይስ አይቀደስም? ማርያም ትቀደሳለች ወይስ አትቀደስም?
አይቀደስም፣ አይቀደስም።
እርግጠኛ ነህ?
ቆይ ልንገርህ እሱን። አዎ እርግጠኛ ነኝ። እሱን ልንገርህ። ቆይ አንዴ አንዴ ላውራ።
ንገረኝ። እሺ ንገረኝ፣ ልስማ። በቃ እሺ፣ እሺ አውራ።
ለምሳሌ እኔ በቅዳሴ ላይ የማርያምን ስም አንዴ ሰማዋለሁ። እሱንም ምንድነው ጌታን ወልዳለች ከሷ ተወልዷል የሚለውን የእሷ ስም ብቻ ነው የዛ ሰዓት የሚጠራው።
እሺ
የገብርኤልም ስም የዛ ጊዜ ምንድነው አብስሯታል በሚል ይጠራል ቅዳሴ ላይ። ከዛ ውጪ ኢየሱስ ክርስቶስን ቅዱስ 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 እያልን እንኳን እኛ አይደለንም መላእክቶችም የሚያመሰግኑት በሰማይ እንደዛ እያሉ ነው። እኛም ቤተክርስቲያን ሄደን የምናመሰግነው ኢየሱስ ጌታ እንደሆነና ቅዱስ ቅዱስ እያልን 3 ሰዓት ሙሉ የእሱን ስም እንደምናስቀድስና ስጋ ወደሙን እንደምንፈትት ብቻ ነው የምናውቀው። ግን አሁን ምን መሰለ ዳንዬ፣ እዚህ ጋር መጽሐፉ ላይ ምን ብሎ ተጻፈ?
Okay.
ስራቸው ይከተላቸዋል ተባለ። በቃ ይከተላቸዋል ያለው እኮ ክርስቶስ ነው፣ እኛ አይደለም። በቃ መጽሐፉ ይላል ይላል፣ አለቀ። እኛ ለምን በሌላ እንተረጉመዋለን? አንድ ይሄን ያዝልኝ።
እሺ።
ሁለተኛ ደግሞ ኤልሳ ከሞተ በኋላ ኤልሳን አጥንት ሲነካ የኤልሳን አጥንት ሲነካ እንደተነሳ እየተናገረ ነው።
አዎ እኮ የተከተላቸው brother፣ አይ በእግዚአብሔር እሺ በቃ የለም okay እሺ።
ስለዚህ አዎ በኤልሳ ላይ አድሮ እግዚአብሔር ስራውን ሰራ። ኤልሳ እኮ እኛ አሁን እኮ ኤልሳ
ኤልሳ የት ነው ያለው? ኤልሳ የት ነው ያለው በዛ ሰዓት? በመቃብር ውስጥ ኤልሳ ነበረ፣ exist እያደረገ ነበር።
አዎ በመቃብር
ኦ ኤልሳ ነበረ፣ ኤልሳ ነበረ ማለት ነው።
በመቃብር ውስጥ ነበረ። አደጋ ጣዮችም አዎ።
አሃ ኤልሳ ነበረ በዛ መቃብር ውስጥ ማለት ነው።
አዎ አዋ ክፍሉ
Seriously?
በዛ መቃብር ውስጥ ኤልሳም ነበረ።
መጽሐፉማ የኤልሳ brother፣ መጽሐፉ የኤልሳ አጥንት ነው የሚለው brother፣ clear እኮ ነው።
አደጋ ጣዮችም አንድ ሬሳ እኮ አዎ የኤልሳ አጥንት ነው የሚለው እና ስለዚህ ኤልሳ አይደለም ማለት ነው።
ምን አዎ እኮ ለያ አጥንትና ኤልሳ ለይ፣ በጣም ልዩነት አለ።
እሺ የኤልሳ አጥንት
የኤልሳ አጥንትና ኤልሳ ስለሚለያዩ ማለት ነው። አሁን ኤልሳ is dead, no more in charge ማለት ነው።
እሺ ለምሳሌ ዳኒ እኔ ሞትኩኝ። እኔ ሞት
ኤልሳ እዚህ ውስጥ ቆይ brother አንዴ በደንብ ላስረዳ። የኤልሳ እዚህ ውስጥ no more in charge ማለት ነው። ኤልሳ በሰውነቱ ላይ የሚያዝበት ምንም አቅም ውስጥ አይደለም ያለው። Already he's gone, brother። ነፍሱ ከስጋው ተለይታ አንቀላፍቷል። አሁን ያለው የደረቀው የማን ነው? የኤልሳ አጥንት ነው። ያ የኤልሳን አጥንት ተጠቅሞ እግዚአብሔር ያንን ሰው ፈውሶታል፣ አድኖታል። ይሄ ማለት ኤልሳ ፈዋሽ ነው አያስብለው።
አዎ
ለምን? ፈዋሽማ ቢሆን ኖሮ ራሱ ይነሳ ነበረ። Brother፣ ራሱ እኮ አንቀላፍቷል። ኤልሳ ራሱ አንቀላፍቷል፣ ሞቷል።
እሺ
Brother፣ ኤልሳ ሞቶ ለህያው ለሆነ ሰው ነፍስን አይዘራም brother።
እሺ
ግን እግዚአብሔር ሲፈልግ ነገርኩ እኮ ድንጋይን ይጠቀማል፣ በረዶን ተጠቅሟል እግዚአብሔር። ሲፈልግ በትርን ተጠቅሟል እግዚአብሔር። እንኳን አይደለም የቅዱሳንን አጽም የፈለገውን ነገር እግዚአብሔር መጠቀም ይችላል። ከሌለ እኮ ወደ ነበረ ከባዶነት እኮ የሚሰራ አምላክ እኮ ነው ያለን እግዚአብሔር። ሰሪው ማን ነው? እግዚአብሔር ነው brother። ኤልሳ አስነስቶ አያውቅም። ሀሳቡ ይሄ ነው።
እሺ ዳኒ ለምሳሌ እኔ አዲ ይባላለሁ እና እኔ ስሞት የኔን አጽም ምን ብለህ ነው የምትጠራው?
በቃ ልክ አንተ ልክ ገና እስትንፋስ ሲለይ አብዲ መባልህ ይቆማል።
የአዲ አጽም ብለህ ነው የምትጠራው?
አስክሬን ወደ ማለት ትመጣለህ። ማንም በስምህ አይጠራም። By the way ታውቃለህ? ማንም አብዲ እኮ ነው የተኛው አይባልም። ይሄንን ታውቃለህ?
አለ እንደዚህ የሚል የመጽሐፍ የመጽሐፍ ቅዱስ ጥቅስ አለ።
እዴ እዴ አብዲ እኮ ነው የተኛው እኮ አትባልም። በቃ እስትንፋስህ ከሄደ ጀምሮ ማን ነው መሰለህ ስምህ ይቀየራል። አስክሬኑ ነው የሚባለው። ይሄ የሁሉ ሰው ነው
ስለዚህ የአዲ አጽም አይባልም ማለት ነው።
brother። ነገሩን በደንብ ልትረዳው። አንተ አይደለም no more አንተ አይደለም አንተ አይደለም በቃ አለቀልህ።
አሁን ይኸውልህ ስራቸው ይከተላቸዋል የሚለው
እስትንፋስህ ይኸውልህ እስትንፋስህ እዛ ጋር ከተመ። በቃ አንተ ምንድን ነህ? በድን ነህ፣ አስክሬን ነህ፣ አስክሬን ነህ። በቃ አለቀ። ስለዚህ አንተ
እኮ የማን አስክሬን
ያንተ ነዋ brother፣ ያንተ ነዋ። ታዲያ አንተ አይደለም አስክሬን ምን ማለት አስክሬን አስታዲያ የሬሳ መጽሐፉ እኮ ነው የሚል እሱንማ የኤልሳ አጥንት አለቀ።
እኮ እኛም እኮ እያልን ያለነው እሱ ነው። የኤልሳ አስክሬን ነው እያልን ያለነው እኮ። እኮ ታዲያ መጽሐፉን አትቀበለውም?
ምን አጥንት
መጽሐፉ የሚለው
እኮ አጥንትማ ልክ ነው እኮ አጥንቱን ግን የሚጠቀም ማን ነው ነው? ኤልሳን እንዳትለው የኤልሳን አጥንት
እኔ እኮ የሚጠቀመውን እኮ የሚጠቀም እኮ አይደለም። አሁን ስለ ገባኝ ዳኒ እያወራን ያለው የሚጠቀመው ነው ስለሚጠቀመው ነው።
No ለየው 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 brother የኤልሳን ቆይ አይ ቆይ brother አይደለም ይኸውልህ የኤልሳን አጥንት የተጠቀመ ማን ነው?
አሁን እየጠየቅኝ ያለው ማን ነው የሚጠቀመው ነው? ማን ነው የሚጠቀመው ከሆነ ክርስቶስ ነው የሚጠቀመው። እሱማ የታወቀ ነው እኮ ዳኒ። ይሄ እኮ አያከራክርም።
አይ አይደለም ልዩነት አለው። አንዴ በደንብ ስማኝ። የኤልሳን አጥንት የተጠቀመው ማን ነው?
ኧረ ቆይ ዳኒ አንተ እንዴ ክርስቶስ ነው እሱ እንዴ የሚጠቀመውንማ እ
እዛ ጋር እሺ ኤልሳ ነው። እሺ ኤልሳ አጥንቱ ነው ራሱ የኤልሳ አጥንት ማለት ኤልሳ ነው።
የኤልሳን አጥንት ክርስቶስ ተጠቀመ ማለት አዳኛችን፣ ጌታችን፣ ፈዋሻችን የኤልሳን አጥንት ተጠቅሞ አዳነ።
በቃ እኮ አለቀ በቃ። ስለዚህ እግዚአብሔር አምላክ የፈለገውን ነገር ይጠቀማል።
እና
ግን ሲጠቀም የተጠቀመው ቆይ brother የኤልሳን አጥንት የደረቀውን የኤልሳን አጥንት አለቀ እንጂ ኤልሳን አይልም መጽሐፉ።
እኮ ግን አሁን እዚህ ጋር መጽሐፉ የሚለው ምንድን ነው ዳኒ? ተጠቀመ
ኤልሳን የሚል ካለ አሳየኝ።
እንዴ ይኸውልህ ዳኒ የኤልሳን አጥንት ተጠቅሞ እግዚአብሔር አዳነን አይደለ?
ኤልሳን የሚል ካለ አሳየኝ።
የኤልሳን አጥንት ተጠቀመና አዳነን።
በቃ ስለዚህ አሁን እኔ የጠየቅኩ እኮ ወደ ሀሳቡ እንመለስ።
ስለዚህ እኮ እኮ ከሞተ በኋላ በኤልሳ አጽም ይኸውልህ ዳኒ ልጨርስ ሀሳቤን።
የጠየቅኩ brother አሁን የጠየቅኩ
በኤልሳ አጽም እግዚአብሔር አዳነ።
እሺ።
እሺ አላዳነም? አዳነ አይደለ እኮ በቃ እኛም እኮ አሁን
አዎ እግዚአብሔር ሲፈልግ አጥንት ይጠቀማል፣ ድንጋይ ይጠቀማል፣ anything ይጠቀማል።
ስለዚህ ኤልሳ ሲያድን ነበረ። ከሞተም በኋላ የእሱ አጽም
ኤልሳ አላዳነም። ከሞተ በኋላ ኤልሳ አዳነ የሚል ማስረጃ ልሰጠኝ አትችልም።
እንደ እየተናገረ ይኸው ሰጠው እኮ ማስረጃውን።
Yes ውዴ አልሰጠኝም። ኤልሳ እኮ አይደለም የሚለው የኤልሳ አስክሬን ነው የሚለው። Yes ውዴ ይኸው ውዴ ነው።
የኤልሳ አጽም አስክሬን እያለ ነው እኮ ዳኒ። እንዴ ለምንድን ነው የምትዋሸው?
ለየው፣ ኤልሳና አስክሬን አጥንቱን ለይ brother ለይ፣ ሁለቱ ይለያያሉ። አስክሬኑና ኤልሳ ይለያያሉ። ወንድም አለ ልዩነት አለው፣ ይለያያል።
የኤልሳ አስክሬን እያለ ነው። የኤልሳ አስክሬን አዳነ እያለ ነው እኮ። የኤልሳን አስክሬን በነካ ጊዜ ሰውየው ቆሞ ሄደ።
የኤልሳ
የሞተው ሰውዬ ቆሞ ሄደ።
አዳነ፣ የኤልሳ አስክሬን አዳነ የሚል አሳየኝ ካለ አሳየኝ፣
እስቲ ክፍሉን እሺ ድጋሚ አንብበው፣ ድጋሚ አንብበው እሺ።
አሳየኝ brother አሳየኝ። እንደዛ የሚል ካለ አሳየኝ ወንድም አለ።
እኮ አሳየው እኮ ክፍሉን አንብበው። ነገስት ካለ 13 20 ላይ አንብበው፣ ምን እንደሚል ብቻ አንብበው።
ይኸው ላንብብልህ፣ በቃ ላንብብልህ። ይኸው
እሺ
እሺ።
እሺ።
ኤልሳ ሞተ፣ አከተመለት። በቃ brother ቀበሩትም።
አዎ በቃ ሞቷል፣ ገባኝ።
በቃ ሞተ፣ ተቀበረ፣ በቃ አከተመለት brother።
አዎ
አሁን no more ኤልሳ brother። አሁን ቆይ አንዴ አንዴ brother አንዴ brother አንዴ አንዴ brother አንዴ አከተመለት በቃ።
አዎ ሞተ ተቀበረ እኮ። ከሞተ በኋላ እኮ ስራው እንደሚከተለው ላሳይ ነው። መሞቱንማ አምነናል፣ ሞቷል አውቃለሁ።
ከሞዓብ አደጋ ጣዮችም በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ፣ ሬሳውንም በኤልሳ መቃብር ላይ ጣሉት። በመቃብሩ ላይ የኤልሳንም አጥንት በነካ ጊዜ ሰውየው በእግሩ ቆመ። የሶርያም ንጉሥ አዛኤል በቆይ ቆይ በኢዮአስ ዘመን ሁሉን እስራኤልን አስጨነቀ።
በቃ በቃ በቃ
እግዚአብሔር ግን ራራላቸው ማራቸውም። ከአብርሃምና ከይስሐቅ ከያዕቆብ ጋር ስላደረገው ቃል ኪዳን እነርሱን ተመለከተ፣ ሊያጠፋቸውም አልወደደ፣ ፈጽሞም ከፊቱ አልጣላቸውም ይላል። ኤልሳ አዳነ የሚል አሳየኝ እዚህ ክፍል ላይ
በቃ በቂ ነው እኮ ዳንዬ። እኮ የኤልሳን አጥንት በነካ ጊዜ ሬሳውም በእግሩ ቆሞ ሄደ ሄደ እያለ ነው እኮ ዳኒ።
አሳየኛ brother።
አሳየኝ፣ አሳየው እኮ። ከዚህ በላይ ምን ላሳየህ?
ኤልሳ መሆኑን ኤልሳ መሆኑን አሳየኝ።
ያን ተጠቅሞ ያዳነው እግዚአብሔር ነው። አዎ እግዚአብሔር ነው። ግን የማንን አጽም የማን አጽም ሲነካ ነው?
ኤልሳ መሆኑን ኤልሳ መሆን brother አይዞ ወንድም አለም ኤልሳ መሆኑን አሳየኝ። በእግዚአብሔር ቃል መሰረት አሳየኝ።
ኧረ አይዞህ አትበለኝ እንዴ ዳኒ፣ አይዞህ እያልክ
እሺ አስክሬኑ ኤልሳ ነው።
እሺ። ለምሳሌ ዳኒ ሰላም ሰላም ይመስለኛል ፕሮቴስታንት ነች መሰለኝ።
ቆይ brother
እስቲ በእኔ እናንተ ክርክር የምትናገረውን እንስማ እስቲ።
ቆይ አንድ አንዴ brother አንዴ ምንም ከሌላ ሰው ጋር አታወራም፣ ከኔ ጋር ነው የምታወራው።
ምን እንደምትል እንስማ እስቲ። አሁን እኮ ዳንዬ እንዳንተማመን የሚያደርገን ችግሩ ምን እንደሆነ ታውቃለህ?
ኤልሳ ማለት ቆይ ወንድም አለ አንዴ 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 brother አይዞ አይዞ።
ሁላችንም ለእምነታችን ዘብ መቆም ስለጀመርን ነው።
ኤልሳ ማለት የደረቀ አጥንት ማለት ነው። ኤልሳ ሲባል አንተ የደረቀ አጥንት ነው ትዝ የሚለው ኤልሳ ማለት?
አሁን እኮ ዳኒ የማይሆን ነገር ነው እየጠየቀኝ ያለ። ኤልሳ እኮ ስሙ ነው፣ አጥንቱ አይደለም።
የደረቀ አጥንት ነው ወይ ኤልሳ ሲባል?
ኤልሳ ስሙ ነው ዳኒ።
የበሰበሰ አጥንት ነው ኤልሳ?
ኤልሳ ስሙ ነው። ኤልሳ ሞቷል። ከሞተ በኋላ ከሞተ በኋላ የኤልሳ አጽም ላይ ከጣሉት በኋላ ሬሳውን በእግሩ ቆሞ ሄደ እያለ ነው ዳኒ።
ኤልሳ የበሰበሰ አጥንት ነው ወይ? Brother የጠየቅኩህን ጥያቄ መልስ።
ከዚህ በላይ ስራቸው ይከተላቸዋል እንዴ ብዬ ላስረዳ?
ኤልሳ ማለት የደረቀ አጥንት ነው ወይ?
ዳንዬ አንተ እኮ ጥያቄው የምትጠይቀኝ ነገሩን ለማዞር ስለፈለክ ነው። ወደ ሌላ ነገር ውስጥ መግባት ስለፈለክ እዚህ ያሉትን ጴንጤዎች እንዴት ታታልላቸዋለህ?
አይ ምንም ምን አዞረዋለሁ? አሁንም እያወራን ያለነው
ነገሩን ካላዞርከው እንዴት ልታታልላቸው ትችላለህ?
ስላመጣኸው ስላመጣኸው ነው እያወራን ያለነው። አየህ ምን መሰለህ ልዩነቱ? Okay አየህ ችግሩ ምንድን ነው?
አይ አታታላቸው፣ እዚህ ያሉትን አታታላቸው ዳኒ።
አይዞ brother፣ አይዞ brother፣ አይዞ አይዞ brother፣ አይዞ brother፣ አይዞ brother።
አይታለሉ። ወደ ብርሃኑ ተመለሱ፣ ወደኛ ተመለሱ፣ ኑ ወደኛ።
አየህ እግዚአብሔር አምላክ አይዞ brother፣ አይዞ brother፣ ኧረ አይዞ brother፣ አይዞ
ክብር የሰጣቸው እግዚአብሔር ነው። ክብራቸውን አንተ ልትነፍጋቸው አትችልም ዳኒ። የኤልሳንም ክብር አንተ ልታወርደው አትችልም። በኤልሳ አጽም ላይ እግዚአብሔር ስራ ሰርቷል። ያንን ክብር አንተ ልታወርደው አትችልም።
አይዞ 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 የእግዚአብሔርን ክብር አለማለት
ገባህ አይደለ? መዝሙር 33:7 ላይም መላእክቶች እንደሚያድኑ ይናገራል።
አረ አንዴ brother፣ አንዴ brother፣ አንዴ አንዴ brother፣ አይዞ አይዞ አይዞ።
አያድኑም አትበል፣ አታታላቸው። እዚህ ያሉትን አታታል ዳኒ።
አየህ ትልቁ ችግሩ ምን መሰለ? መምህራኖቻችሁ እንደ ኳስ ነው የሚጫወቱባችሁ brother። ራእይ ላይ ነገርኩ እኮ ግልጽ አድርጌ ይከተላቸዋል ያለው በምድር ላይ ያደርጉት የነበሩት በሰማይም ያደርጋሉ እያለ አይደለም። መከተል የሚባል ነገር የለም። ሩጫ የሚያልቀው በምድር ነው።
በሰማይ የሚቀጥል ሩጫ የለም። አለቀ። ሐዋርያው በግልጽ ተናግሯል። ሩጫዬን ነው የሚለው brother። ሩጫን የምትጨርሰው በምድር ነው። በሰማይ የምትሮጠው ሩጫ የለም። በሰማይ እረፍት ነው ያለ። ይኸው የጠቀስከው ክፍል ላይ ያርፉ ዘንድ ነው የሚለው። በሰማይ እረፍት ነው ያለው brother። በሰማይ ሩጫ የለም። በሰማይ የምትቀጥለው ስራ የለም፣ የለም። በሰማይ አትቀጥልም። የምትሮጠው ምንም ሩጫ የለም። አየህ፣
ታዲያ መጽሐፉ ምንድን ነው የሚለን? ነገሥት ካልዕ 13 ላይ ምንድን ነው የሚያወራው? ታዲያ
አየው እግዚአብሔር by the way ቆይ ቆይ አንዴ በደንብ በቃ እንደማይከተል እኮ አሳየው፣ ነገርኩ።
እንደገና ዮሐንስ ራእይ 14 13 ላይ ምንድን ነው የሚለው? ስራቸው እኮ ይከተላቸዋል እያለ ነው ዳንዬ።
ምን ማለት እንደሆነ ላሳይ፣ ለሁሉም ነገር ማለት ነው።
እንዴ እንደሚከተል እኮ አሳየው። እኔ አሳየው እኮ እዚህ ውስጥ ያሉት እስኪ ይፍረዱ በእኔና በአንተ ንግግር።
እዚህ ክፍል ላይ ቆይ ያለውን እዚህ ክፍል ላይ ቆይ brother፣ ኧረ እባክህ ምንም የሚፈርድ ሰው አያስፈልግም brother። ምን ሆነ ነው? እዚህ ክፍል ላይ ያለውን ምልከታ ላሳይ።
እና ታዲያ አንተ እኮ ቃሉን እየቀየርከው ነው ዳኒ። ለምን ተሸውዳቸዋለህ እንዴ? አማርኛ የሚያነብ ሰው እኮ አለ እዚህ ውስጥ።
በስመ አብ በጣም ሸወር ናቸው።
አንብበው ይረዱ። ተዋቸው።
በጣም ሸወር ናቸው። በጣም ሸወር ናቸው።
አዎ እንዴ ሸውዳቸዋል።
አጽሙን ኤልሳ ነው ብለን ሸወር ናቸው።
በጣም ሸውዳቸዋል። በእውነት ሸውዳቸዋል።
እንዴት እንደሸወር ናቸው ላሳይ። እንዴት እንደሸወረው ላሳይ።
የኤልሳ አጽም እያለ ነው።
አጽሙን
የኤልሳ አጽም እያለ ነው።
አጽሙን ኤልሳ ነው ብለን ሸወር ናቸው። አንድ በል አንድ በል። ሩጫችሁን ጨርሳችኋል የሚባለውን በምድር ላይ ያለውን አገልግሎት በሰማይ ትቀጥላላችሁ አልናቸው። አየህ፣ ቅድስና በዚህ አይቀጥልም። ለምሳሌ እኔም በዚህ ዘመን ላይ ቅዱስ ነኝ በክርስቶስ ኢየሱስ አምኜ፣ በምድር ላይ የያዝኩትን ደግሞ ሩጫ ካልጨረስኩኝ ግድ የለም ተስፋ አለ በሰማይም ትቀጥላለህ ብዬ ተስፋ አደርጋለሁ ማለት ነው። Brother አየህ ወንድም አለ በጣም ነው እየሸወዱን ያለ ነው። በጣም ነው እየሸወድናቸው ያለ ነው። እግዚአብሔር ያደረገውን ያንን ስራ ግድ የለም አሁን ያዳነው እግዚአብሔር ሳይሆን ኤልሳ ነው እያልን እየሸወድናቸው ነው ያለ ነው። ማን እግዚአብሔር የሰራውን ያደረገውን ተአምር አየህ፣ ይሄ ነው መሸወድ። እየሸወድናቸው ነው ያለ ነው። ወንጌላውያን እየተሸወዳችሁ ነው። ይታያችኋል አይደል? አስተዋላችሁ brothers፣ አስተዋላችሁ አይደል? በቃ እንዴት እየተሸወዳችሁ እንዳለ ዘመናችሁ እንዴት በከንቱ እያለቀ እንዳለ በደንብ ተመልከቱ፣ በደንብ ተመልከቱ። ኤልሳ አጽሙ አጥንቱ ለራሱ ህይወት መስጠት ያልቻለው ያ ኤልሳ የሞተው ኤልሳ ለሌላ ሰው ግን ምን ይሰጣል? ህይወት ይሰጣል። ማን ይሄ ኤልሳ brothers?
ህይወትማ የሚሰጠው እግዚአብሔር ነው።
እና brother
የሚያኖርም የሚገልም እግዚአብሔር ነው። ኤልሳ ሞተ እንዴ?
አይ no brother፣ አይዞ brother፣
ለምን ሞተ እያልክ ነው እንዴ? ኤልሳ ሞተ በቃ እሺ። አሁን እኮ ለምን ለራሱ ህይወት አልሰጠም የሚለው እኮ አይደለም የሚያከራክረን ዳንዬ።
brother አይዞ brother፣ አይዞ brother።
የሚያከራክረን ለምን ለራሱ
ለሰው ልጆች ህይወት የሚሰጥ ማንም የለም። ለሰው ልጆች ህይወትን የሚሰጥ እግዚአብሔር ራሱ ነው።
እግዚአብሔር ነው።
አለቀ።
አዎ እግዚአብሔር ነው። ግን እግዚአብሔር ማንን ተጠቀመ?
እግዚአብሔር ሲፈልግ አጥንትን አይደለም
የኤልሳን አጥንት ተጠቀመ
ከፈለገ እኮ ጥላንም ይጠቀማል። ሲፈልግ እኮ እግዚአብሔር ሲፈልግ ጥላን ይጠቀማል እኮ brother።
እኮ ነገርኩህ እኮ።
እግዚአብሔር ሲፈልግ brother
ስለዚህ በኤልሳ አጽም እግዚአብሔር ካዳነ ስራው እየተከተለው ነው።
ስራው እየተከተለው አይደለም። እሺ ለምሳሌ እግዚአብሔር በድንጋይ በበረዶ ተጠቅሞ ያውቃል። እግዚአብሔር በበረዶ ተጠቅሞ ያውቃል። የበረዶ ስራው እየተከተለው ነው brother። በአህያ ተጠቅሞ ያውቃል እግዚአብሔር። አህያዋ ስራዋ እየተከተላት ነው። ወንድም አለ ምን ሆነ ነው? ታምራት እግዚአብሔር ለኋላ
ክፍሉ አህያ ስራው ይከተላታል ካለ አዎ አምናለሁ አምናለሁ ዳንዬ።
brother ይኸውልህ፣ አይዞ brother፣ አየህ እግዚአብሔር
አህያ እና በረዶ ስራቸው እየተከተላቸው ነው ካለ አዎ። ግን እዚህ ጋር የኤልሳን መከተል እያወራ ነው።
brother አይዞ አይዞ brother አይዞ ይኸውልህ፣ አየህ የኤልሳ ስራው ተከተለው የሚል ጥቅስ የኤልሳ ስራው ተከተለው የሚል ጥቅስ ልታሳየኝ አትችልም።
የቅዱሳኖችንም 14 13 ላይ ስራቸው እንደሚከተላቸው እያወራ ነው።
ከራስህ ከኪስ ነው ያወጣው።
አሳየው እኮ አሳየው።
ራእይ ላይ ያለውን መጽሐፍ ራእይ ላይ ያለውን መጽሐፍ አስረዳው brother አስረዳው።
ዮሐንስ 14 14 ዮሐንስ ራእይ 14
ክፍሉ አንተ እንደምትለው እንደማያወራ እኮ አሳየው።
አሳየው እኮ
አለቀ።
እንዴ አልገባኝም።
ትልቁ መደምደሚያው ግን point ነው። I have to go እና በቃ ካልገባ በደንብ እንቀጥላለን።
አይደለም ትክክል፣ ኧረ ትክክል ትክክል አይደለም ዳኒ።
እሺ ወገኖች አላችሁ ማገልገል የምትችሉ ሰዎች ልወጣ ነው።
እሺ አንድ ሀሳብ እሺ ላውራልህ ዳኒ ከመውጣት በፊት እሺ ከመውጣት በፊት አንድ ሀሳብ
አንድ 15 ደቂቃ ልጄን pick ማድረግ አለብኝ እና ቆይ ቆይ ስሜታዊ አትሁን፣ ተረጋጋ። Mute አድርግ brother።
አንድ ሀሳብ አለኝ።
እንዴ ምን ሆነህ ነው? ሶስት ሀሳብም ትሰማለህ፣ ግን mute አድርገው መጀመሪያ። Yeah, thank you። አላችሁ ወገኖች መቀጠል የምንችልበት I have to go እና ልጄን pick ማድረግ አለብኝ ከ class። አላችሁ መቀጠል የምትችሉ?
እኔ Share ላርግ ወይስ ወጣ? መውጣት ካስፈለገ በቃ በኋላ ነው።
እሺ ሰላሜ።
ከሰላም ጋር አወራለሁ እንደውም።
እሺ አላችሁ ወገኖች ወንድሞች? እሺ ቴዳዬ ና በቃ። እሺ እኔ ልቀጥል፣ እኔ ልንቀሳቀስ፣ pick ማድረግ አለብኝ ልጄን እና So ይህንን ሰው እንዳንበት ነው ያክል ማለት ነው።
ዳንዬ ግን አንድ ነገር ብዬ ብትሄድ ደስ ይለኛል።
አይ ቀጥሉ ቀጥሉ። እኔ መቆየት አልችልም። አሁን ተኩል ሆነ፣ በቃ I have to go፣ መሄድ አለብኝ።
እሺ።
እሺ ሰላም። አዲስ ነው ስምህ? አዲ ነው አዲስ ነው ስትል የሰማሁት።
አዲ አዲ።
አዲ። እሺ ወደ ርዕሱ እንመለስ። ከታች በ comment ም ሳወራ ነበር ርዕሱን ስታችሁ ሄዳችኋል እያልኩ ወደ ርዕሱ እንመለስ እና የምታማልድ ማርያም አለች ወይ የሚለውን ነው እየተነጋገራችሁ ያላችሁት እና ማርያም እንደምታማልድ ያውም በሰማይ ማርያም እንደምታማልድ ነው ስታወሩ የነበረው። መጽሐፍ ቅዱሳዊ ድጋፍ ግን እስካሁን ድረስ ስታቀርብለት አልሰማሁም።
ኧረ እያቀረብኩ ነው።
ማርያም እንደምታማልድ መጽሐፍ ቅዱሳዊ ድጋፍ አቅርበህ ነበር?
አዎ አቅርቤያለሁ።
ስትጀምር ጀምሮ ከአንተ በፊት ከነበረችው እህት ከእሷ በፊት ከነበረው ወንድም ጭምር ስሰማ ነበር። እኔ ምንም ማርያም እንደምታማልድ መጽሐፍ ቅዱሳዊ ምንባብ አላቀረብክም።
አቅርቤያለሁ። ለምሳሌ ቃና ዘገሊላ ላይ አማልዳለች ብዬ አስባለሁ።
Okay፣ እሱ በሰማይ ነው ማለት ነው። እሺ፣ እሱ በሰማይ እንደሆነ ስላልገባኝ ነው። እስቲ በሰማይ
አይ የምድሩን አመንክልኝ? የቃና ዘገሊላ ላይ እንዳማለደች አመንክልኝ?
አላማለደችም፣ ግን እሱ ርዕሱ ስላልሆነ ወደዛ አልሄድም። እሱ ርዕሱ አይደለም እንጂ እዛ ቦታ ላይ ምልጃ ምልጃ
አዎ አይ በቃ ታማልዳለች ካልከኝም አንድ ነገር ነው።
በግራ ጆሮህ አትስማኝ፣ በሁለቱም ስማኝ። እዛ ስፍራ ላይ ምልጃ የሚባል የለም፣ አላማለደችም። ግን ርዕሱ እሱ ስላልሆነ ወደዛ አልሄድም ያልኩት። ሁለቱንም ጆሮህን ተጠቀም።
ቴዳ ላይ ቴዲ አንድ ልጨምርና በዚህ ላይ ዮሐንስ 14 ቁጥር 6 ላይ በእኔ ብቻ የሚገባ ቢል ይሄን እንዴት ነው የሚመለከተው? እስኪ ይሄን ሀሳብ ቢሰጠን ደስ ይለናል። ዮሐንስ 14 ቁጥር 6 ላይ ክርስቶስ
ምን ይላል?
እኔ ዕብራይስጥ ስለማነብ ያው ከቻላችሁ ጻፉ አንብቡልኝ እስኪ ቴዳይ።
አንብቢልኝ።
ዮሐንስ 14 ላይ ቴዳ አለ።
አለ አለ ወንድማችን።
እሺ ይህን ቁጥር በክርስቶስ ብቻ እንደምንገባ የሚለውን ጥቅስ አንብብልኝና እሱ ምን እንደሚረዳው ሀሳቡን እዚህ ላይ ይስጠን።
እሺ ቴዳ ቴዳ
ሰምተሃል አይደል? አቤት አዲ፣ አይሰማህም?
እሺ ከአንተ ጋር እናውራና
ኔትወርክህ ቀይ ነው። በእርግጥ የሚሰማው አይመስለኝም።
አዎ ይሰማል።
ኔትወርኩ አይ በጣም እየዘገየ ነው የሚመጣው፣
ይሰማኛል። እኔ እኮ
እየዘገየ ነው የሚመጣው ወንድም አለም። ኔትወርክህም ቀይ ነው። ምናልባት የቅድሙ የነበርክበት ቦታ ትሆናለህ።
እስኪ
ቅድም ጥሩ ነበር።
ቅድም እኮ እየተሰማ ቅድም አሪፍ ነበረ። እሺ አሁንስ?
ቦታ ቀይረህ ከሆነ ተመለስ። አሁን ቆንጆ ነው፣ ቀዩም ጠፍቷል።
አዎ
እሺ ዮሐንስ ምዕራፍ 2ን ጠቀስክልኝና እዛ ስፍራ ላይ ምልጃ እንዳለ ታምናለህ ወይ ስትለኝ እዛ ስፍራ ላይ ምልጃ የሚባል ነገር ሀሳቡም ሽታውም የለም። ነገር ግን ርዕሳችን እርሱ ስላይደለ ወደዛ አልሄድም። አሁን በሰማይ ማርያም ታማልዳለች የሚል ሀሳብ ያለው ገጸ ንባብ አለ ሆይ የሚል ጥያቄ ጠይቄህ ነበር። ከታች እህታችን ሰላምም ወንጌላዊ ዮሐንስ ምዕራፍ 14 ቁጥር 6ን እንደው እንዲያስረዳኝ እፈልጋለሁ ብላለች። የማርያምን ካሳየህም በኋላ እንግዲህ አደራዋን ተወጣ፣ እሱን እንድታስረዳት እሱ እንድታሳያት
አደራዋን አደራዬን አደራዬን።
እሺ ችግር የለውም አስረዳታለሁ።
እሱ እንድታሳያት ትፈልጋለች። እሺ።
እሺ አሁን ከማርያም አማላጅነት ጋር በተያያዘ ስናወራ የዮሐንስ 2 ላይ ምን ይላል? ወይን ያለቀባቸው ወገኖች አሉ።
ዮሐንስ ዮሐንስ ምዕራፍ 2 አድዬ ይቅርታ ስላቋረጥኩ፣ ዮሐንስ ምዕራፍ 2 በሰማይ አሁን ስላላት እናንተ አላት ብላችሁ ስለምታምኑት ምልጃ ነው የሚናገረው።
Okay። እሺ እንደዛ ደግሞ ከሆነ በሰማይ ብለህ ለጠየቀኝ ከሆነ ደግሞ ለሱ መልስ የሚሆን ዮሐንስ ራእይ 14 13 ላይ ምን ይላል? በእግዚአብሔር ከየሞቱ ቅዱሳኖች ዮሐንስ ራእይ
ዮሐንስ ዮሐንስ ራእይ ያልከው ላይ ማርያም አለች?
እንዴ ያው ቅድስት አይደለች እንዴ?
እኔ የጠየቅኩህ ማርያም አለች ወይ ነው እንጂ ቅድስት ነች ወይስ አይደለችም አይደለም።
አዋ ያው ከቅድስት መካከል አንዷ ነቻ።
ቅድስት ነች።
ከቅዱሳን መካከል ነች ወይስ ትለያለች የሚል ጥያቄ ሳይሆን ያነሳሁት ማርያም እሷን ያሳያል ወይ? አሁን እኔ የጠየቅኩህ specific አድርጌ ነው። አሁን ስለ እህቴ ሰላም ንገረኝ ብዬ ስልህ ይኸውልህ ሜርሲ ከአንተ አጠገብ ያለችው ሜርሲ ብለህ ብትጀምር ወይም ደግሞ ሊያ ብለህ ሀሳብህን ልታደራጅ ብትሞክር ተሳስተሃል። ምንም እንኳን ሶስቱም እንስቶች ቢሆኑም የጠየቅኩህ ግን specific አድርጌ ነው። ስለዚህ ማርያምን በተመለከተ እንደምታማልድ የሚያሳይልህ ጥቅስ ስለሌለህ ነው ወደ ሌላ ሄድከው።
ግዴታ በቃ የእሷ ስም ተጠቅሶ ነው ማየት የምትፈልገው ማለት ነው።
ስለዚህ ማርያምን በተመለከተ የሚያሳይልህ ጥቅስ የለህም። ስለሌለህ ነው ወደ ሌላ የሄድከው።
ኧረ ወደ ሌላም አልሄድኩም። ቅዱስ ቅዱስ ነች።
ስለዚህ በቃ ማርያም እንደምታማልድ የሚያሳይ አሳየኝና አይ ይሄ እሱ እንዴት ነው የሚሆነው የሚለውን አብረን እናያለን።
በእሱ ስር የሞተች
አይ ማርያምን በተመለከተ የሚያሳይ ምንባብ የለኝም፣ ግን እንደው እስኪ በሌሎች የተነገረ ለእሷም ይሆናልና በሚል እስኪ ተረዳኝ በሚል ከሆነ ደግሞ እንሄዳለን። መጀመሪያ ግን አሁን የጠየኩህ መስመር የተሰመረበትን ነው። ስለ ሰላም ስጠይቅህ ስለ ሊያ ወይም ስለ ሜርሲ ካወራህ ተሳስተሃል፣ ፎርሻል ፎርሻል። ስለዚህ መጀመሪያ ስለ ማርያም አሳየኝና ስለ ማርያም አሳየኝ።
አሁን እኮ እንደዚህ እያላችሁ ነው እኮ ህዝቡንም የምትሸውዱት ህዝቡንም የምትሸውዱት እንደዚህ እያላችሁ ነው።
ልክ ነህ፣ ልክ ነህ። ግድ የለም እሱ እንደፈለግክ ማውራት ችግር የለም።
ስለ ማርያም ስለ ማርያም ብላችሁ ትጠይቃላችሁ። የማርያምን ስም የለም ጥቅሱ ላይ ትላላችሁ። ቅድስት እሷ ቅድስት ቅድስት ነች እኮ እሷ።
እንደፈለግክ ማውራት ትችላለህ። ኧረ አድዬ አድዬ ወንድም አድዬ ወንድም አለም እኛ ማርያም ቅድስት ስለመሆኗ ጥያቄ አንስተን አናውቅም።
ስለዚህ ስለ ቅዱሳን ነው እኮ የሚያወራው።
እናንተም ቅድስት ነች አትሉም። እናንተ የምትሉትን ልንገርህ፣ ከፍጡራን በላይ ነው የምትሏት።
ገባኝ።
ነገር ግን እንደዚህ ጠበቅ ተደርጋችሁ ስትያዙ አይደለም ከፍጡራን በላይ ለመሆኗ ከፍጡራን መካከል ለመሆኗ እንኳን መጽሐፍ ቅዱሳዊ ምንባብ ማሳየት እስኪሳናችሁ ድረስ ትቸገራላችሁ።
አዎ።
አሁን ከፍጡራን በላይ የምትላትን ማርያም እስኪ አማላጅ ስለመሆኗ አሳየኝ ብዬ ነው እየጠየቅኩ ያለሁት። ግን በሚያሳዝን ሁኔታ የለህም።
እሺ እሺ ላሳይ።
በሚያሳፍር ሁኔታ የለህም። ከቅዱሳን በላይ ነች፣ ከሰማዕታት በላይ የሰማዕታት እናት፣ የጻድቃን እናት፣ ምናምን ምናምን እናት፣ እመቤት፣ የመላእክት እህት ምናምን ነገር እያላችሁ የምትጠሯት ከቅዱሳንም በላይ አርጋችሁ ከሰማዕታትም በላይ አርጋችሁ ከመላእክትም በላይ አርጋችሁ የምታስቀምጧትን ማርያም የተጻፈላት ምልጃ ስለሌለ ወስዳችሁ ወሽቃችሁ ከቅዱሳን አንዷ ነች ትሉናላችሁ።
እሺ ላሳይ።
አሁን ህዝቡን እንዴት እንደምታታልሉት ብለህ ያልከው ለእኛ አይደለም የሚሰራው አባቴ።
እሺ ልጨርስ ጨረስ።
ማን እያታለለ እንዳለ በጣም ግልጽ ነውና ግድ የለህም። ቃላቱንና ፖለቲካውን እንደሱ መተኳኮስ ከተጀመረ በእኛ ይብሳል፣ ግን አይጠቅምም፣ አያንጽምና ሀሳቡ ላይ ትኩረት እናድርግ።
እሺ እኮ ሀሳቡ ላይ ትኩረት እናድርግ። ለምሳሌ ቃና ዘገሊላ ላይ አማላጅ ነች ወይ ብለህ ካልክ የእሷ ስም የተጠቀሰበት ያለው ጥቅስ ዮሐንስ ቃና ዘገሊላ ላይ ነው።
ቃና ዘገሊላ ላይ ደጋግመህ ስለጠቀስከው ቃና ምልጃ የለም የለም ምልጃ።
ቆይ አንዴ ልጨርስላ። ቴዳ አስጨርሰኝ፣ ቴዳ አስጨርሰኝ።
እሱን አይደለም አይጠየኩህ እንዴ? ስለ ሰላም ስጠይቅህ ስለ ሊያ አትንገረኝ እያልኩ ነው።
ገባኝ ገባኝ። እኔ እኮ አሁን ጠየኩህ።
ስለ ሰላም ስጠይቅህ ስለ ሊያ አትንገረኝ እያልኩ ነው።
ገባኝ እኮ አንዴ
የጠየቅኩህ ማርያም አሁን በዚህ ሰዓት ታማልዳለች ወይ ነው እንጂ የድሮ ያለፈ ታሪክ ንገረኝ አይደለም።
እኮ እሺ ልጨርስልህ።
ያለፈው ታሪክ ሲጀመር ከምልጃ ጋር የተያያዘ አይደለም።
ገባኝ። እሺ ልጨርስልህ።
ሲቀጥል እሱን አይደለም የፈለግኩት።
ጥያቄ
አሁን ታማልዳለች ወይ?
ገባኝ። ጥያቄ ገብቶኛል። ልጨርስልህ።
እየሰማው ነው።
አሁን ታማልዳለች ወይ ለሚለው ዮሐንስ 14 13 ላይ ስራቸው እንደሚከተላቸው በእግዚአብሔር የሞቱ ሙታኖች ቅዱሳኖች ስራቸው እንደሚከተላቸው እያወራ ነው። ስለዚህ እሷ በእግዚአብሔር የሞተች አይደለችም ነው ያንተ እንትን ወይ ደግሞ ማርያም የሚለው ስሟ የለም ነው ምንድን ነው? አሁን ይህን ጥቅስ ጠቀስኩልህ። ስለዚህ ዮሐንስ 14 13 ላይ ስራቸው እንደሚከተላቸው ከተናገረ በቃ already ስራዋ ተከትሏታል። ለምሳሌ በቃና ዘገሊላ ላይ ስታማልድ የነበረው ስራዋ ተከትሏታል። እንዲሁም ከዛ ውጪ ስታደርግ የነበረውም ስራዋ ተከትሏት አብሯት እንደሚሄድ እየተናገረ ነው። ይሄንንም እየተናገረ እንደሆነ ደግሞ የሚደግፍልኝ ሌላ ጥቅስ ደግሞ ብዬ ነገስት ካለ 13 20 ላይ አወጣውኝ።
ይኸውልህ እሺ፣ አመሰግናለሁ።
ለምሳሌ ነብይ ኤልሳ ከሞተ በኋላ ልጨርስ ዳኒ ሀሳቤን ልጨርስ ልጨርስ።
ስለ አይ በቃ በቃ በቃኝ አባቴ። የጠየኩህ ስምህን ነበር።
የሚያሳምን እኮ ስለሆነ ነው እኮ የማታስጨርሰኝ።
አንተ አንተ
የሚያሳምን ነገር እያቀረብኩልህ ስለሆነ አታስጨርሰኝም።
በጣም በጣም በሚገርም ሁኔታ የሚያሳምን ነገር ነው እየነገርከኝ ያለው።
የሚያሳምን ነገር ስለሆነ አታስጨርሰኝም።
እሺ አዳምጠኝ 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 አባቴ።
እሺ።
ሰማሁ። Mic አጥፍቼ ነው ሊያውም የሰማሁ። Mic mute አድርጌ ነው የሰማሁ።
አልጨረስኩማ ግን ሀሳቤ እንደ ቴዳ
ቅድም ስታወራ ሰምቻለሁ። ከታች ነበርኩኝ እኮ አልኩህ። አንተ ሳትጀምር ጀምሮ ነበርኩኝ አልኩህ እኮ።
ታዲያ
እህታችን ስታወራ ነበርኩኝ።
እሺ፣ ስለዚህ እሺ የጠቀስኩትን ጥቅስ
አዲስ ነገር እየነገርከኝ አይደለም። እባክህ ስለ መድኃኒዓለም ልናገር። እግዚአብሔር ይስጥልኝ ስለፈቀድክልኝ አመሰግናለሁ። የተጠየቀው ጥያቄ በጣም ግልጽ ነው። ምን የሚል ስምህ ማን ነው የሚል እየመለሰልን ያለው መልስ ምንድን ነው? የተማርኩበት ትምህርት ቤት ይገርምሃል፣ የመጀመሪያ ደረጃ ትምህርት ቤቴ እንትን ይባላል፣ ያለው እዚህ ቦታ ነው። እዛ ስማር በጣም ጎበዝ ተማሪ ነበርኩኝ እያለ ነው እየነገረን ያለው። ጥያቄው ማርያም አሁን አሁን ታማልዳለች ወይ ነው። ለዚህ የሚሆን ምንም መጽሐፍ ቅዱሳዊ ምንባብ የላቸውም። ምንም። ለምን? መጽሐፍ ቅዱስ እነርሱ ማርያም ብለው በምናባቸው የሳሉት መጽሐፍ ቅዱስ የማያውቃትን ማርያም አማላጅ ስለመሆኗ ስለማይናገር ይሄ ትምህርት ኢ መጽሐፍ ቅዱሳዊና የሰው ትምህርት ስለሆነ ማለት ነው። የሰው ትምህርት ስለሆነ ስለዚህ ለዚህ እንዲረዳቸው ምንድን ነው እያደረጉ ያሉት? ጥቅስን ከጥቅስ የማጋጨት ስራ ነው እየሰሩ ያሉት። አሁን እርሱ መጀመሪያ የጠቀሰው ራእየ ዮሐንስ ላይ ስራቸው ይከተላቸዋል ያለው even ቤተክርስቲያኑ የራሱ ቤተክርስቲያን ወይም ደግሞ የራሱ አባቶች ምን ብለው እንደተረጎሙት እንኳን አያውቅም። ለዛ ነው ምን እያደረገ ያለው ያለ አውዱ ዘንጥሎ፣ እሺ ሰላም፣ ያለ አውዱ ዘንጥሎ እየተናገረ ያለው። የራሱ አባቶች ምን ብለው እንደተረጎሙት እንኳን አላነበበም። አንድምታውን አላየም እንጂ አንድምታው ላይ በዚህ አሁን እሱ በሚለው መንገድ አይደለም እየተረጎመ ያለው። እሺ እሱ በሚተረጉመው መንገድ እንሂድ፣ ስራቸው ይከተላቸዋል የሚለውን ለምልጃ ብቻ ፈልቅቀው ሲያወጡት ተመልከቱ። Okay፣ ስራቸው ይከተላቸዋል ከሆነ ለማርያም ብቻ አይደለም ብሎኛል እሱ ራሱ ጥቅሱ። ምክንያቱም ቅዱሳን ለሚሏቸው ለሁሉም ነው ብሏል። Okay፣ ሐዋርያው ቅዱስ ጳውሎስም እዚህ ውስጥ ይካተታል። Okay፣ ሐዋርያው ቅዱስ ጳውሎስ ሶስት ታላላቅ ጉዞዎችን አድርጓል። በርካታ ሰዎችን ሰብኮ ወደ ንስሐ አምጥቷል። እስር ታስሯል፣ ተገርፏል፣ ተተፍቶበታል። መጨረሻ ላይ ሰማዕትነትን ተቀብሏል። ስለዚህ ይሄ ሁሉ ይከተለዋል ስትሏቸው no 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 no፣ ማስተማሩ አይደለም፣ ጉዞ ማድረጉ አይደለም፣ ታምራት ማድረጉ አይደለም፣ ምልጃው። ለዚህ ነው ምን የምንላቸው መናፍቅ ናችሁ የምንላቸው። ለምን ቆርጠው ነው የሚቀበሉት? ግማሽ የሚፈልጉትን ነው የሚቀበሉት፣ ቀንሰው ነው የሚቀበሉት፣ ሙሉን አይደለም። ቅድም እንዳልኩትኝ ግን ይሄ ጥቅስ እሱ አሁን ወንድማችን ለሚናገረው እንዳይደለ የራሱ አባቶች የተረጎሙትን ቢመለከት ኖሮ በእውነት ለዚያ አይጠቅሰውም ነበር። ደጋግሞ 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 የዮሐንስ ወንጌልን ጠቅሷል። የዮሐንስ ወንጌል ላይ ምንም አይነት ምልጃ የሌለበት ቢሆንም አንደኛ የቤቱ ርዕስ ማርያም አማልዳ ነበር ወይ የሚል ባይሆንም ግን የዮሐንስ ወንጌል ላይ እንድናወራ ፈለግኩኝ። የዮሐንስ ወንጌል ላይ ምን አይነት ምልጃ እንዳለ ጥቅሱን እያነበብክ እንድታስረዳኝ እፈልጋለሁ። ግን ከዛ በፊት የምልጃን ትርጉም ንገረኝ እስኪ።
ምልጃ ማለት ያው በሶስት ወገኖች መካከል የሚደረግ ነገር ነው። ለምሳሌ ልመና ልንለው እንችላለን። ምልጃ አንድ ሰው ለምሳሌ እኔ ያው ከሆነ ሰው ጋር ብጣላ ቴዳ አንተ ደግሞ መጥተህ በሁለታችን መሀል አማላጅ ሆነ እኔና ከተጣላሁት ሰው ጋር ልታስታርቀኝ ትችላለህ አይደለ? ስለዚህ ይህንን የማስታረቅ ስራ፣ የመለመን፣ የመጸለይ እነዚህን ስራዎች ምልጃ እንላቸዋለን። ትርጉሙ ይሄ ነው።
እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
እና ከዚህ አንጻር
ከዚህ አንጻር አሁን ልብ አድርግ።
ቆይ አንዴ አንዴ ልጨርስልህ ቴዳ፣
አይ ትርጉሙ ላይ መስማማት የለም እንገር ትርጉሙ ላይ መስማማት የለም እንገር።
አንዴ ልጨርስ እኮ ገባኝ። እሺ አንዴ ሀሳቤ ልጨርስ አስጨርስኛ ቴዳ፣ እስካሁን ስሰማ ካልነበር
እሺ በደንብ ትጨርሳለህ፣ ትጨርሳለህ አባቴ አድዬ ትጨርሳለህ። በዚህ ሀሳብ መሰረት አሁን አንተ በሰጠኸኝ ትርጉም መሰረት እኔ ተቃውሞ አላቀረብኩም። ልብ አድርግ፣ ልክ አይደለህም አላልኩም። በዚህ አሁን አንተ በሰጠኸኝ ትርጉም መሰረት የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ድረስ ያለውን አጠገብህ ተስፋ አደርጋለሁ መጽሐፍ ቅዱስ ይኖራል ብዬ እያነበብክ አስረዳኝ።
አጋጣሚ ያው ስራ ቦታ ነው ያለሁት፣ መጽሐፍ ቅዱስ አጠገቤ የለም። ከሞባይሌ ላይ አለ። በእርግጥ ግን ከዚህ ከወጣው ያው ከ live ስለሚያስወጣኝ
ከታች ፖስቱለት ቴዳዬ፣ ታች ከድረስ።
እሺ ከታች ቁርጥራጭ ይሆናል። እሺ አስረዳኝ። አውድ አንተ ትዝ የሚልህን አውድ እየተከተልክ አስረዳኝ። እኔ መጽሐፍ ቅዱስ ላምጣ።
ምን የሰርጉ ላይ የተደረገውን ምልጃ ነው ማስረዳ ወይስ በሰማይ አማላጅ መሆኗን ነው?
ይቅርታ ይቅርታ፣ ከስልኬ ራቅ ብዬ ነበረ መጽሐፍ ቅዱስ ለማምጣት። ምንድን ነው ያልከኝ? አልሰማሁህም።
አሁን አስረዳኝ ያልከኝ የትኛውን ክፍል ነው ማስረዳ? ማለት
ወንጌለ ዮሐንስ ቃና ዘገሊላን ደጋግመህ ደጋግመህ ስለጠራኸው እሱ ምልጃ እንዳልሆነ የግድ ማሳየት አለብኝ ብዬ ስላሰብኩ ነው። ምክንያቱም ሲጀመር እሱ ርዕሳችን አይደለም አልኩህ። እንደገና ደግሞ ሲቀጥል እዛ ላይ ምንም አይነት ምልጃ ብለህ አንተ የምታስበው ነገር የለም አልኩህ። ነገር ግን ከዛ ጋር stick ስላደረግ እሱን እናወራበት ብዬ ነው። የወንጌል ዮሐንስ ምዕራፍ 2።
እሺ፣ ለምሳሌ እዛ ላይ ክፍሉ ላይ ያው በትክክል ክፍሉ የሚናገረውንም ነገር ባልናገር ያለውን ግን ሀሳቡን ስለማውቀው ሀሳቡን ልንገርህ።
እሺ።
ለምሳሌ ወይን ያለቀባቸው የሆነ ሰው ነበር።
እሺ።
እንደገና ደግሞ ወይን ጋኑ ደግሞ በውሃ ተሞልቶ ወደ ወይን የሚቀይረው መድኃኒታችን ኢየሱስ ክርስቶስ ነበር።
እሺ።
በመሀል ደግሞ ወይኑ እንዳለቀ የተረዳችው ማርያም ደግሞ ነበረች።
የተረዳችው ምን ማለት ነው? አልገባኝም።
የነገራት ሰው የለም ለማለት ፈልጌ ነው። ወይኑ እንዳለቀ የነገራት የለም።
በምን አወክ የነገራት ሰው እንደሌለ?
ክፍሉ ላይ የነገራት ሰው አለ የሚል ስለሌለ።
Okay፣ ክፍሉ ላይ የነገራት ሰው አለ የሚል ስለሌለ በራሷ አሳወቀች የሚል አለ።
ስለዚህ
በራሷ አሳወቀች የሚል አለ።
በራሷ ማወቀች የሚል የለም።
ስለዚህ ታዲያ በራሷን ያወቀችው የሚለውን ለምን መረጥክ?
ስለዚህ በራሷን ያወቀችው እንደዚህ ነው ያለችው ምናምን የሚለውን ነገር እሱን እንቶ ለማንኛውም ምክንያቱም አይ
አይ ለምን እንተዋለን? አንስተኸዋልና እንድታስረዳኝ ነው። አንተ እንደዛ ነው አይደል ያመንከው? ልክ እኮ ልትሆን ትችላለህ። አስረዳኝ ነው ያልኩትኝ።
No።
አስረዳኝ ነው ያልኩት አባ።
እሺ፣ ለምሳሌ ከሰርገኞቹ መካከል አንዱ ማርያም እንደዚህ አልቆብናል ምን ይሻለናል ብሎ ያማከራት የለም።
እርግጠኛ ነህ ግን?
አዎ እርግጠኛ ነኝ።
አሁንም ሌላ ነገር ልጨምርልህ፣ ሌላ ነገር ልጨምርልህ።
ካለ ለመማማር ስለሆነ ካለ ልታሳየኝ ትችላለህ። ችግር የለውም።
እሺ እሺ አሁንም እሺ፣ አሁንም የቤተ ክርስቲያንህን መጽሐፍ አለማየትህ እንደሆነ ጠቁምህና በቦታው ላይ እነግርሃለሁ።
ለመማማር ስለሆነ።
የትኛው መጽሐፍ ላይ ምን ተብሎ እንደተቀመጠ እነግርሃለሁ። እሺ ሀሳብህን ጨርስ።
እሺ ትሄዳ እና ወይን ያለቀባቸው ነበሩ።
አዎ።
እነዛ ወይን ያለቀባቸው I think ከ face ኣቸው ወይ ተረድታም ሊሆን ይችላል። ብቻ ወይን እንዳለቀባቸው ምናምን ሲጨነቁ ወይ ሲርበተበቱ ምናምን ነገር እና አንድ እዛ ታዳሚ የመጡት ታዳሚዎች ነበሩ። እነሱ ወይን አለቀባቸው። ከዛ በኋላ እሷ ሄዳ በሁለቱ መሀል አሁን እዚህ ጋር ምንድን ነው እሷ እዚህ ጋር ያደረገችው በወይን ታምር አድራጊው በክርስቶስና ወይም ባለቀባቸው ሰዎች መሀል ሆና ለክርስቶስ ሄዳ እሱ ታምር አድራጊ እንደሆነ ስለምታውቅ ሄዳ ነገረችው። ወይን አልቆባቸዋል ብላ ነገረችው። ከዛ በኋላ እሱ ገና ፍቃዴን አልጨረስኩም አይነት ነገር ነው። ክፍሉ እንደዛ ይመስለኛል። ብቻ ያው እኔ ሀሳቡን ነው ያዝኩት ብያለሁ፣ መጽሐፍ ቅዱስ አጠገቤ ስለሌለ። ከዛ በኋላ እሷ ሄደችና እሱ የሚላችሁን ነገሮች አድርጉ አለቻቸው። ከዛ በኋላ ጋኖቹንም በውሃ ተሞሉ። ከዛ እሱም የመጀመሪያ ታምራቱን አደረገ፣ በዛ በሰርግ ቤት ማለት ነው። የመጀመሪያ ታምራቱን አደረገ ማለት ነው። እና ይሄን በሚያደርግ ጊዜ ይህንን ታምራቱን እንዲፈጽም የተጠየቀው በማን ነው?
እሺ። ቆይ ታሪኩን በጣም ታሪኩን እስከምታስታውስ እንደ አንተ እንድታወራ facilitate እያደረኩ ነው አድዬ።
በማን ነው? በማርያም ነው አይደል የተጠየቀው? አልጨረስኩም። ቆይ ቴዳዬ።
ታሪኩን እስከምታስታውሰው ድረስ ነግረኸኛል።
እሺ።
እስከምታስታውሰው ድረስ አንዳንድ የጎደሉ ነገሮች ቢኖሩ፣ አንዳንድ ደግሞ አገላለጥ ስህተት ቢኖርም ትዝ እስከሚል ድረስ ነግረኸኛል። ያው አጠገብህ መጽሐፍ ቅዱስ እንደሌለ ስለነገርከኝ እረዳሃለሁ። እሺ ታሪኩ ይሄ ነው። አሁን ምልጃ ያልከውን አሳየኝ እስኪ።
እኮ ምልጃው ምንድን ነው? እሷ ወይን እንዳለቀባቸው ሄዳ ነገረችው። እሱም የመጀመሪያ በእሷ ጥያቄ መሰረት አሁን ቅድም እንዳልኩ ፍቺው ላይ ምልጃ ማለት ምን ማለት ነው ተባብለናል። መለመን፣ መጸለይ፣ እነዚህ ነገሮች ናቸው የምልጃ definition ኦቹ ማለት ነው። ስለዚህ እሷ በዛ መሀል እነዛን አማልዳቸዋለች፣ እነዛ ሰዎች ወይ ደግሞ በሌላ አባባል ከጉድ አውጥታቸዋለች። ወይን ስላለቀባቸው እሷ ሄዳ ለታምር ላድረጊው ለልጇ ነገረችው። ከዛ በኋላ በእሷ ጥያቄ መሰረት ያ ነገር ተፈጸመ፣ ያ ድርጊት ሆነ። ጋኑም በውሃ ተሞላ፣ ውሃውንም ወደ ወይን ቀየረው። በማን ጥያቄ መሰረት? በእናታችን በቅድስት ድንግል ማርያም አማላጅነት። ስለዚህ እሷ ይሄንን በጠየቀችው መሰረት እሱ ያንን ስላደረገ አማላጅ ነች የማንልበት ምክንያት ምንድን ነው? ቴዳ?
ጨርሰሃል መሰለኝ ሀሳብህን።
አዎ ጨርሻለሁ።
እግዚአብሔር ይስጥልኝ። እኔ አንተ እንድታወራ ሜዳውን ምቹ ለማድረግ ነው አንዳንድ ነገር ስጠይቅህ የነበረው እንጂ አላቋረጥኩም እና በትዕግስት ትሰማኛለህ ብዬ ተስፋ አደርጋለሁ። ሀሳቤን ከማንሳቴ በፊት ለአንተም እንዲረዳ ለሌሎችም ለአድማጮችም እንዲረዳ ምንባቡን ላንብበው። 11 ቁጥር ብቻ ስለሆነ ብዙ ስላይደለ አይሰለችም ብዬ አስባለሁ። የአምላካችንም ቃል ስለሆነ ደስ እያለን እንሰማለን ብዬ አስባለሁ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖረ ይላል የአምላካችን ቃል። አሁን በዋናነት ቤተሰቦቻችን የሚጠቅሱት የሚፈልጉት ኃይለ ቃል ምን የሚለው ነው? ቁጥር 3 ላይ ያለው የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው የሚለውን እሱን ነው ንቅለ ተከላ የሚደረግበት እና የምልጃ ስራ እንደተከናወነ ተደርጎ የሚቀርበው። እሺ፣ ታስታውሱ ከሆነ መጀመሪያ ላይ ወደ ዮሐንስ ወንጌል ምዕራፍ 2 ሄደን ምንባቡን እስኪያስረዳኝ ብዬ ከማለት በፊት አንድ ጥያቄ ጠይቄው ነበር። ምን የሚል ጥያቄ? ምልጃ ምን ማለት ነው? እስኪ መጀመሪያ የምልጃን ትርጉም እናስቀምጥ የሚል። ከዛ ወንድሜ አዲ የምልጃን ትርጉም ሲነግረኝ የተናገረውን ነገር እንደምታስታውሱት እኔ እናንተ ምንድን ነው፣ ለምሳሌ እኔና አንድ ሰው ብንጣላ አንተ በመካከል ገብተህ አንተም ተው አንተም ተው ልክ አይደላችሁም ብለህ ገስጸህ መክረህ ተቆጥተህ እንደ ወዳጅነትህ እንደ አቅርቦትህ እንደ አቀራረብህ ለምነህም ሊሆን ይችላል ልታስታርቀን ትችላለህ። እሱን ምልጃ ልንለው እንችላለን የሚል ትርጉም ነው ሲተረጉም የነበረው። እኔ ደግሞ ምን አልኩኝ ካስታወሳችሁ 100% እስማማለሁ አልኩኝ። እሺ፣ ከዛ በኋላስ እዚህ ቦታ ላይ ማንና ማን ተጣላ? ማንም የተጣላ አካል የለም። ስለዚህ ማንንም ከማንም ጋር አላስታረቀችም ማለት ነው። ምልጃ ብለን ብንወስደው እንኳን
በጥል ብቻ አትውሰደዋ። ለምን በጥል ብቻ ትወስደዋለህ?
አድዬ አዲ አንተ ስታወራ አላቋረጥኩም አባቴ።
ሄዳ አንተ እንደሚመች አድርገህ ክፍሉን አትውሰደዋ። ይሄ ነው እኮ አሁን የማያግባባን። ገባ?
አቋረጥከኝ አቋረጥከኝ። አንተ ከዛ
አይ ማቋረጥ አይደለም ቴዳ፣ ሀሳብህ ሌላ ቦታ ሄደብኝ።
እኔ ስጨርስ አንተ ልክ አይደለህም የምትለውን ሀሳብህን ታቀርባለህ። ግድ የለህም ላውራ።
እሺ፣ እንደዛ ከሆነ mute አደርጋለሁ።
እግዚአብሔር ይስጥልኝ። እና በመሰረቱ ደግሞ አዲ አንተ ትርጉሙን እስኪ የምልጃ የሚለው ምንድን ነው? ምልጃ የሚለውን መጀመሪያ እንፍታው በሚል አንተ የተረጎምከውን ትርጉም ነው ይዤ የመጣሁትኝ እንጂ የራሴን ነገር እንዳልተናገርኩ አንተ ራስህ ምስክር ነህ። አንተ ራሱ ምስክር ነህ። አንተ የተናገርከውን ነው ምልጃ የሚለውን። እሺ፣ አሁን ደግሞ ምን አልከኝ? Okay፣ በዛም አንተ በምትፈልገው መሄድ እችላለሁ። አሁን ደግሞ ምን አልከኝ? ለምን በጸብ ብቻ ትወስደዋለህ? በጸብ ብቻ ለምን ትወስደዋለህ አልከኝ። Okay፣ እንደሱ ከሆነ ገጸ ንባቡ ላይ ያለው ምንድን ነው? ገጸ ንባቡ ላይ የወይን ጠጅ አለቀ፣ እሱ ጉድለቱን እንዲሞላ ማርያም ጠየቀች። አንተ በምትፈልገው መንገድ እየሄድኩ ነው ልባርክ። ከዛ ጥያቄዋን በበጎ መለሰላት፣ የወይን ጠጅ ተሞላ። ምንድነው የተከናወነው? ተአምር ነው የተከናወነው። ተአምር ነው የተከናወነው። ምን አይነት ተአምር? ውሃን ወደ ወይን ጠጅ የመቀየር ተአምር። Okay፣ ለምና ነው እሷ ይሄንን ያስደረገችው ነው እያልከኝ ያለኸው እና አንተ በምትፈልገው መንገድ በዛ ልሂድ። ተመሳሳይ ታሪኮች በጣም በርካታ መጽሐፍ ቅዱስ ላይ አሉ። እንደምታስታውሱት ሁላችሁም ያ የመቶ አለቃ ስለ ልጁ ለምኗል። እንደውም ከወይን ጠጅ የተሻለ ጥያቄን የጠየቀው። ያቺ መበለት ልጇ የሞተባትም እንደዚሁ ከወይን ጠጅ ጥያቄ የተሻለ ነው የጠየቀችው። የልጇ ሕይወት እንዲመለስላት ነው የጠየቀችው። ሌሎችንም በርካታ ሰዎችን ማንሳት እንችላለን። ታስታውሳላችሁ፣ ውሾች እንኳን ከጌቶቻቸው የወደቀውን ፍርፋሪ ይመገባሉ ያለችው ሴት እንዴት ያለ እምነት ነው ብሎ ጌታችን የተደነቀባት።
ልክ እንደዛ እሷም ለምናለች። እነዚህን ሰዎች ግን ወንድሞቻችን ኦርቶዶክሳውያን አማላጆች ብለው ሲጠሯቸው ሰምታችሁ አታውቁ። ያማልዳሉ፣ የምልጃ ስራ ይሰራሉ ብለው ሲጠይቁ፣ ሲናገሩ፣ ሲያስተምሩ ሰምታችሁ አታውቁ። ግን ቅድም እንዳልኩትኝ ከወይን ጠጅ የተሻለ ጥያቄ ነው የጠየቁት። ልክ ማርያም አሁን እንደጠየቀችው ያለ ጥያቄ ነው። ውጤቱ ግን ከወይን ጠጅ የተሻለ። እዚህ ቦታ